ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁ? ይህ የመልካም ወጣት ፕሮግራማችን ነው። የመልካም ወጣት ፕሮግራማችን የተለያዩ በመልካም ወጣት ስልጠና ላይ ተሳትፈው የህይወት ለውጥ ያደረጉ፣ በዛ ላይ ምስክርነት የሰጡ፣ ህይወታቸውን እንደዚህ በየቤታቸው እየተገኘን ምን ለውጥ ምን አዲስ ነገር አለ እያልን እንጠይቃለን። የ2011 የመልካም ወጣት ሰልጣኞች እንደምታስታውሱ ውስጥ ወደ 35 ሺህ የሚሆኑ ሰልጣኞች በስልጠናው በሰባት ዙር ተሳትፈው ነበረ። በዚህ ላይ በቴሌቪዥንም በዩቲዩብ አድራሻችንም የልጆቹ ምስክርነት እንደሰማችሁት እግዚአብሔር ድንቅ አድርጓል። በጣም የብዙ ወጣቶች ህይወት በሚያስገርም መልኩ ሲለወጥ ነበረ። ምስክርነቶቻቸውንም ስንሰማ ነበር። በመላው ዓለም የምትገኙ ቅዱሳን ብዙ ሀሳቦችን፣ አስተያየቶችን ስትሰጡን ነበረ። በተለይም ደግሞ በእነሱ ህይወት ላይ በሚሰራው ስራ ላይ በእያንዳንዱ ነገር ላይ ተሳታፊ እንሆናለን፣ ከዚህ በኋላ ባለው የራእዩ እንቅስቃሴ ላይ አብረን አለን ስላላችሁን ከልብ እናመሰግናለን። የ2011 ሰልጣኞች የህይወት ቅኝታችንን ጀምረናል ማለት ነው። ዛሬ አንዲት እህቴ ቤት ተገኝቻለሁ። በዚህ በመልካም ወጣት 2011 ላይ ተሳታፊ ነበረች። ስንተኛ ዙር ተሳታፊ ነበረች? ምን አይነት ምስክርነት ነበረ? ከእሷ እንሰማለን ማለት ነው። የምንገኘው ወላይታ ዞን ላይ ነው፣ በሶዶ ከተማ ማለት ነው። እዚህ ሶዶ ከተማ ደግሞ እንደምታስታውሱት የመልካም ወጣት ማዕከል ግንባታ አንዱ ምዕራፍ አንድ ብለን የምንጀምርበት ትልቁ ከተማችን ነው። ስለዚህ ወደ ግለ ታሪኬ እመለሳለሁ። ሌሎች ጉዳዮችንም አያይዘን እናደርጋለን። ተዋናይ ልሳን ወርቅ ከፕሮግራሙ ጋር አብሬያችሁ ቆይታ አደርጋለሁ። ሙሉቀንና በቃሉ በካሜራው አብረውኛሉ። በያላችሁበት መልካም ጊዜ። አመሰግናለሁ። እስቲ ለአድማጭ ተመልካቾቻችን ስንተኛ ዙር ተሳታፊ ነሽ? ስምሽ ማን ይባላል? እንዴት ወደ መልካም ወጣት እንደመጣሽ ንገሪኝ።
ስሜ ብዙአየሁ ጴጥሮስ እባላለሁ። አራተኛ ዙር ሰልጣኝ ነበርኩ። መልካም ወጣት የመጣሁት 2010 ስልጠና ላይ እህቴ እንዳጋጣሚ ሄዳ ነበርና ስታወራኝ ነበር ስለ መልካም ወጣትና የሆነ ከዛ እሷ ከነበረችበት ከነሱ ዙር ምናምን አንዳንድ ነገር ነግራኝ ነበር እና ከሱ ሰምቼ የሚቀጥለውን ሄዳለሁ እንደ ቀልድ ነበር ያልኩትና በዚህኛው ደግሞ ጓደኞቼ አንድ ጓደኛ አለኝ እና እሱን ያስመዘገበኝ እና ሄድኩኝ ማለት ነው።
እስቲ እዛ ላይ የነበረው ስልጠና እንዴት ነበረ? በተለይ 2011 ላይ ብዙ አነጋጋሪ ነገሮች ተፈጥረዋል። ከዛ አንጻር እንደው ምንድን ነው ስልጠናው እንዴት ነበረ? ምን አይነት የህይወት ምዕራፍ ነው ያስቀየረሽ?
ስልጠናው በጣም ደስ ይላል። ማለት ይሄ ነው ብዬ ማውራት እንኳን አልችልም ስለ ስልጠናው። በጣም ነው ደስ የሚለው። እኔ በበኩሌ በጣም ብዙ ነገሮችን አግኝቼበታለሁ። በጣም ማለት ስለ ህይወት ቢያንስ የማላቃቸውን ትክክል ነኝ ብዬ የማስባቸው ነገሮች ግን ትክክል ያልሆኑ በጣም ብዙ ነገሮችን አይቻለሁ እና በጣም ብዙ ነገር አግኝቼበታለሁ፣ ተምሬበታለሁ።
የትኛው ምዕራፍ ነካሽ?
ይሄ ባዶ memory ው በጣም ማለት መቼም ቢሆን ያንን ነገር ልረሳው አልችልም። ስለ memory የተማርኩበትን እና ያንን በጣም ማለት ይሄ ነው ብዬ መግለጽ እንኳን አልችልም። እንዴት አንዳንዴ ሳስበው እንዴት ሁላ እንደዛ አይነት ነገር አስቦ ሊያስተምር እንዳሰበው ሁላ በጣም ነው የሚገርመኝ እና ያ በጣም ነው የገረመኝ።
ከህይወትሽ ጋር ተያያዘ?
አዎ በጣም እንዴ ሙሉ ለሙሉ እኮ የኔን ነበር የተማርኩት እና በጣም አሪፍ ነበር።
በቆይታችሁ ለምስክርነት ወጥተሽ ነበር።
አዎ።
የዛ ሰዓት እንደውም አስታውሳለሁ በጣም ታለቅሽ ነበረ።
አዎ።
ይቅርታ ላይ በነዛ ትምህርቶችም ውስጥ ብዙ ልጆች ብዙ ምስክርነት ሰጥተዋል። አንቺ ወጣት ነሽ፣ በዛ ላይ የህይወት ምዕራፍ ነው የቀየርሽው እና እስቲ ምን አይነት ህይወት ውስጥ ነበርሽ ያኔ ስትመሰክሪ? ምን አይነት ህይወት ውስጥ ነበርሽ? እሱን ንገሪኝ እስቲ።
በዛን ሰዓት ማለት ለእኔ ትክክል የነበረ ማለት ትክክል ነው ብዬ የማስበው ግን ፍጹም ትክክል ያልሆነ አይነት ህይወት ውስጥ ነበር። በጣም አስቀያሚ የሚባል አይነት ህይወት ነበር። የሱሱ ምናምን እንዳለ ሆኖ ማለት ነው። እና ማለት እኔ እንጃ አሁን ሳስበው ሁላ ይከብደኛል። ማለት በዛን ሰዓት የነበርኩበት እኔ ነበርኩ ወይስ ሌላ እስከምለው ድረስ ነው። እና በጣም አስቀያሚ የሚባል አይነት ህይወት ውስጥ ነበርኩ እና ራሴን እንዳገኝ ነው ያደረገኝ ስልጠናው እና በጣም አሪፍ ነበር።
አሁን አስቀያሚ ያልሽው በዛ ሰዓት በህይወት ውስጥ ስትኖሪ ምን አይነት ስሜት ነበር የምታስተናግጂው? አሁን አስቀያሚ እንድትይ ያደረገሽ ነገር?
ትክክል ነበርኩ። ያኔማ ትክክል ነኝ እኮ ምክንያቱም የትኛው ትክክል እንደነበረ ስለማላውቀው ያኔ በቦታው ስሆን ትክክል ነበርኩ። ትክክል ነኝ ብዬ ስለማስብም ነበር በእንደዛ አይነት ህይወት ውስጥ የነበርኩት። እና በምንም አይነት ታሪክ ሌላ ሰው እንደዛ አይነት ሁኔታ ውስጥ ሆኜ ይሄ እንደዚህ ነው ቢለኝ አይ እኔ ያለሁበት ነው ትክክል ብዬ ነበር የማስበው። እና ምን ያህል አስቀያሚ መሆኑን የምታውቀው ስትወጣ ነው። እና የሆነ ድግግሞሽ ነው የሚሆንብህ፣ ምንም አዲስ ነገር የሌለበት አሰልቺ የሆነ ብቻ በጣም አስቀያሚ የሚባል አይነት ነበር። እና በጣም እድለኛ እንደሆንኩ ነው ራሴ የምቆጥረው። አሁን ላይ ራሴን ማለት እንደዚህ አይነት ሁኔታ ውስጥ በማግኘቴ በጣም ደስተኛ ነኝ።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ።
ለምን መጣሽ ወደፊት?
ይቅርታ ለመጠየቅ።
ማንን?
ዘመዶቼን፣ ቤተሰቦቼን።
ለምን?
አባቴን እና እህቴን በጣም ነው ይቅርታ መጠየቅ የምፈልገው። በጣም በድያችኋለሁ። እህቴ እህት የለኝም ብላ እስከምታወራ ድረስ ታናሼ ናት። አባቴን፣ አያቴን፣ ዘመዶቼን ሁላ አንገታቸውን አስደፍቻቸዋለሁ። በእኔ ምክንያት የብዙ ሰው ህይወት ተበላሽቷል። ብዙ ሰው ራሱን ሊያጠፋ ሞክሯል። አሁን ስታየኝ ሱሰኛ መስላለሁ?
አትመስይም።
አመት ከስምንተኛ ክፍል ጀምሮ 8 አመት ቅሜያለሁ፣ አጨሻለሁ፣ ጠጥቻለሁ። ቤተሰብ አያውቅም። አያቴ ፓስተር ነው። በጣም ብዙ ሰው ነው የሚያውቀው። ከተማ ውስጥ እኔን የማያውቀኝ ሰው የለም።
የት ሀገር ልጅ ነሽ?
የሶዶ ወላይታ።
ሶዶ።
አዎ። እና የማያውቀኝ ሰው የለም። ቤተሰቤ እዛው ከተማ ውስጥ እያለ እኔ ብቻዬን ነው የምኖረው። አንድም ቀን እናቴ ታማ ሆስፒታል ውስጥ ቁጭ ብላ ጓደኞቼ ሲጠይቋት እኔ አልፌያት ሄጃለሁ። ያን ያህል እና
ለምን የኔ እናት ለምን ምን አረግችሽ እናትሽ?
ምንም በቃ እኔ ለማረጋቸው ነገሮች ለሆንኩት ነገር ሁላ እነሱን ነበር እንደ ጥፋተኛ የምቆጥረው። በእነሱ ምክንያት ነው እንደዚህ ሆንኩት። ሁሌም ሁሌም ቢሆን ለእኔ ጥፋት ኃላፊነት ላለመውሰድ እነሱን ነበር የምላቸውና በጣም ይቅርታ አባ፣ በጣም ብዙ ዋጋ ከፍለሃል። እኔ ሰው ለማድረግ ሰው ሀገር ድረስ አልከህ አስተምረኸኛል። ግን እኔ ውለታህን መመለስ አልቻልኩም። ሊያስተምረኝ አገር ከሀገር እያዟዟረ ነበር። ይህን ያህል ገንዘብ ኖሮት አይደለም፣ ተርፎት አይደለም። እኔ ሰው እንደሆን ነበር። ዩኒቨርሲቲ ገብቼ እንኳን ትምህርቴን አልማርም። በጣም ይቅርታ፣ በጣም እናቴ ይቅርታ። በእኔ ምክንያት በሽተኛ ሆነሻል። እኔ መጀመሪያ ልጅ ነኝ። ለሁሉም መበላሸት እኔ ነኝ ተጠያቂዋ፣ እኔ ነኝ ኃላፊነት።
አጨብጭቡላት። ወድሻለሁ። ነይ።
ምንም አላማ ኖሮኝ አያውቅም። Still ነው እዚህ ከመምጣቴ ከአንድ ቀን በፊት ሁላ ስጠጣ ነበር። አልዋሽም። የማያውቁ ልጆች አሉ አብረውኝ የመጡ ግን አዎ።
እዚህ ከመምጣትሽ በፊት? ለምንድን ነው? ቆይ ግን አንድ ጥያቄ ጠይቅሽ። ለምንድን ነው የምትጠጪው?
አላውቅም።
ለምንድን ነው የምትቅሚው?
አላውቅም።
እንዴት ጀመርሽ?
አይ።
ከልጆች ጋር?
አዎ፣ አንድ ጓደኛ ነበረኝ እና ስለ memory ስታስተምር ነው፣ ስለ ባዶ memory። አንዳንድ ሰው አንዳንድ ጓደኛ ጓደኛ መስሎ ይመጣና memory ህን ወስዶ ጥሎክ ይሄዳል። አንተ ባዶህን ትቀራለህ። እኔ ከዛን ጊዜ በኋላ ሰው አልነበርኩም። የእውነት የሆነ አባቴ በእኔ ምክንያት ብዙ ጊዜ አልቅሶ ያውቃል፣ አፍሮ ያውቃል፣ አንገቱን ደፍቶ ያውቃል። ምንም ምንም ስሜት ሳይኖረኝ አገባለሁ ብዬ ያንን ሁላ process ጨርሼ በቃ ትቼዋለሁ ብዬ ቤተ ክርስቲያን ሁላ process አድርጎ ትቼዋለሁ ከማለት ዝም ብዬ በጣም የብዙ ሰው ህይወት ተበላሽቷል። ቤተሰቦች ያዝነዋል፣ አልቅሰዋል።
ስለዚህ አሁን ከዚህ በኋላ በዓላማ ነው የምትኖሪው። ከዚህ በኋላ አይደል?
አዎ።
ከቤተሰቦች ጋር ትኖሪያለሽ።
እርግጠኛውን በእውነት እክስሃለሁ። ለአንተ ብቻ ነው የምኖረው አባቴ፣ እናቴ እውነት።
እናትሽም አለች፣ እናትሽ አለች፣ አባትሽ አለ። እድለኛ ነሽ አንቺ።
እናቴ ጸሎት ያለበት ቦታ ሁላ የኔ ስም ጠርታ ነው የምታጸልየው። የእናቶች ህብረት ውስጥ ሁሌም ቢሆን ማንኛውም አይነት ጸሎት ቦታ ልጄን አስባት ጌታ ሆይ ብላ ነው ለእኔ ነው የምታለቅሰው። አንድም ቀን ቢሆን ለራሷ ጸልያ አታውቅም። እናቴ የእውነት ልጅ ሆኜልሻለሁ። ከዚህ በኋላ እኔ አንቺ ልጅ ነኝ። የእውነት አላሳፍርሽም።
አንድ ጊዜ ለኢትዮጵያ እናቶች አንድ ጊዜ አንድ ሁለት ሶስት።
ብዙአየሁ ባለፈው የነበረው ህይወቷን አስቀያሚ የሚል ስያሜ ሰጥተዋለች።
ትክክል ነበርኩኝ እያለችን ነበረ። ነገር ግን አሁን አስቀያሚ የሚል ስያሜ ብዙዎቻችሁ በያላችሁበት እንደነዚህ አይነት ህይወቶችን ምናልባት የራሳችሁን የተለየ ስም ልትሰጡት ትችላላችሁ። እስቲ ወጣቶች በእንዲህ አይነት ህይወት ውስጥ ማሳለፋቸው ከህይወታቸው ምንድን ነው የሚያጎልባቸው?
በአጠቃላይ ምንም ትርፍ የለውም። በጣም ብዙ ነገር ነው የምታጣው። ይሄ ጊዜ፣ ቤተሰብ፣ ተስፋህን፣ ሞራልህን ሁላ ነው የሚያሳጣህና ምንም ምንም ትርፍ የሌለበት ነው። ምንም ትርፍ ያለው የሚመስል፣ ደስታ ያለው የሚመስል ግን ምንም አይነት ደስታ የሌለበት፣ ምንም አይነት ነገር ባዶ የሆነ ነገር ነው እና ምንም እንደው በጣም ብዙ አሁን እንደዛ አይነት ነገር ውስጥ ላሉ ሰዎች እንደውም ሲወጣ ነው by the way ልታውቀው የምትችለው። ከዛ በኋላ እንደዚህ አይነት አጋጣሚ አግኝተህ ስትወጣ ምናምን ነው ቆም ብለህ ስታየው ነው እንጂ የሚገባ። አሁንማ እንደዚህ አይነት ሁኔታ ውስጥ ላለ ሰው ምንም አይገባውም። ግን ምን ያህል ጊዜያቸውን እንዳቃጠሉ፣ ቤተሰባቸውን ምን ያህል እንዳጡ፣ ከጓደኞቻቸው ከእኩዮቻቸው ምን ያህል ወደኋላ እንደቀሩ፣ ማንነትህን፣ ለራስህ ያለህን ክብር፣ ፍቅር፣ ሁሉንም ነገር ነው የሚያሳጣ። አሁን እርግጠኛ ነኝ አሁን ላይ ባሉበት ሁኔታ ያ ነገር አይገባህም እና ከዛ በኋላ ስታየው ነው እንዴ ይሄ ነበረኝ እንዴ አለኝ እንዴ ብለህ እንድታስታውሰው፣ ራስህን እንድትፈትሸው፣ እንድታየው ነው የሚያደርገው።
መልካም ወጣት እንኳን አልቀረሁ ያልሽበት አጋጣሚ ነበር?
አዎ፣ በጣም። እንዴ ማለት እንደዚህ ሳስበው ኧረ እንኳንም አልቀረው ማለት አሁን ላይ ሳስበው ባልሄድ ኖሮ አሁን ምን አይነት ህይወት ሊኖረኝ እንደሚችል እኔ መገመት እችላለሁ፣ የነበርኩበትን ሁኔታ ስለማውቀው ማለት ነው። ኧረ እንኳንም አልቀረው፣ ቢያንስ አግኝቻለሁ፣ በጣም ብዙ ነገር አግኝቻለሁ።
እሷን ነገር አንድ ነገር እናስታውሳል። ብዙ ወጣቶች ለመምጣት አሁን በምስክርነቶቻቸውም አንዳንዶቹ አቻምና ልመጣ ነበር፣ አምና ልመጣ ነበረ፣ ዘንድሮ ልመጣ ነበር ይሉና ነገር ግን በሚመጡባቸው ጊዜያቶች የሚሰጧቸው ምስክርነቶች ከባዶች ናቸው። ምናልባት ያሉበትን ባትመጪ ምን አይነት ህይወት ይኖርሽ ነበር?
ባልመጣ ያው ነው፣ ያው ተመሳሳይ የሆነ ህይወት፣ ምንም አይነት የራሴ የሆነ ህይወት አይኖረኝም። ከቤተሰብ ጋር አልነበረ የምኖረው፣ ብቻዬን ነበር የምኖረው። ሱስ ውስጥ ነበር፣ ያው እጠጣለሁ ምናምን፣ ያ ህይወት ነው የሚኖረኝ እና ምንም ይሄ ነው የሚባል እንኳን ማለት የት ነሽ እንዴት ነሽ እንኳን ብሎ ለሚጠይቀኝ ሰው እንደዚህ አይነት ቦታ ነኝ ብዬ እንኳን መናገር የማልችለው አይነት ህይወት ነበር የሚኖረኝ። አይደለም ለራሴ ያለሁበትን ሁኔታ አምኜ ለሌላ ማስረዳው ይቅርና ለራሴ እንኳን የት ነኝ እንዴት ነኝ የሚለውን ጥያቄ መመለስ የማልችልበት አይነት ሁኔታ ውስጥ ነበር የምሆነው። አውቀዋለሁ። ስሜቱን የማውቀው እኔ ነኝ።
ምናልባት እንደነዚህ አይነት ስልጠናዎች ብዙ ነገሮችን ክፍተቶችን አሳይቶናል። የመልካም ወጣት ስልጠና በራሱ ትልቅ ዓላማ የያዘ ነው። ብዙ ወጣቶች ከብዙ ነገር እየተፈቱ ያሉበት ሁኔታ ነው ያለው እና እንደው የስልጠናው በራሱ መኖር በተለያየ ሁኔታ ውስጥ አሁን ሱስን ብቻ ላንገልጽ እንችላለን። ምክንያቱም በህይወት ዓላማ ውስጥ ምዕራፍ ውስጥ ሰዎች የሚቀይሯቸው ወይም ደግሞ ወደፊት የሚያስፈነጥራቸውን አንድ ተስፋ እያገኙ የሄዱ ልጆች አሉ። ግድ ከነበሩበት ብቻ ሱስን ብቻ አንዳንድ ጊዜ ጎልቶ ስለሚወጣ፣ የቤተሰብ ላይ የነበራቸው ነገር ጎልቶ ስለሚወጣ እንጂ የነገ ተስፋ ራዕይ መምራት ላይ እነዚህ ላይ ስልጠናዎቹ ብዙ ነገሮችን ሲያሳዩን ነበር እና እንደው መልካም ወጣት ስልጠናው በራሱ በምን አይነት ሁኔታ መቀጠል አለበት ያለሽ?
አሁን ብዙ ሰው ስለ መልካም ወጣት ሲያስብ ከሱሰኛ ጋር ነው አያይዞ ነው የሚያየው እና እንደው የሱሰኛ አይደለም ማለት ከሱስ ስለመላቀቅ ስላለመላቀቅ አይደለም። ዋናው ነገር ይሄ ስለ ራዕይ ስለ ማለት አንዳንዴ ምኞትና ራዕያችን ምን እንደሆነ እንኳን ለይተን አናውቀውም እና ይሄ አሁን ባለበት ሁኔታ አይደለም፣ አሁን ካለበት በጣም እንትን ብሎ ነው መቀጠል ያለበት። አሁን ያለበትም በጣም በቂ እና ከበቂ በላይ የሚባል አይነት ነው እና አሁን ባለበት እንኳን ቢቀጥል በቂ ነው ባይ ነኝ እኔ በራሴ ማለት ነው። እና ይሄ ከሱሰኛ ጋር ምናምን የሚያያዘው ነገር አይደለም፣ ጭራሽ አይገናኝም። እና በጣም ብዙ ነገር ነው የምታገኝበት። ሌላው ቢቀር ራዕይህን ምን እንዳለህ ምን እንደሌለህ ምን እንደምትፈልግ እንኳን ቢያንስ ለማወቅ ይረዳሃል። ሌላው ነገር እንዳለ ሆኖ ማለት ነው።
የመጨረሻዋ ለምስክርነት ያስወጣችሽ ነገር emotion ሽ ምን ይመስል ነበረ? በተለይ ቆመሽ ራስሽን ስታዪ የትምህርት ህይወትሽን አንዳንድ ጊዜ ስሜቱን እሱ ሰዓት ላይ የነበረው ስሜት ምን ይመስል ነበር? እስቲ።
ማለት አላሰብኩም ነበር እወጣለሁ ብዬ። እዚህ መጀመሪያ ከመሄዴ በፊት አንድ ጎረቤት አለን እና ይቀልድ ነበር። አንቺማ ሄደሽ እንደዚህ ካልመሰከርሽ ምናምን እኔ አላምንም፣ አንቺ ትቀየሪያለሽ ብዬ አላምንም ምናምን ነገር ይለኛል። እና እስኪ እንትን ተቀይሬያለሁ ብለሽ እኔ እንዳምንሽ ከፈለግሽ ውጪ ምናምን ይለኝ ነበር። እና እንትን አላስበውም፣ ማለት ምን አስባለሁ መሰለ፣ በጣም ብዙ ሰው ነው የሚያውቀኝ፣ ማለት በጥሩ ባይሆንም አንዳንዴ ሰዎች ያውቁሃል እና ከነሱ በኋላ ማለት ከመጣው በኋላ ምን አይነት response ሊኖር ይችላል ብዬ ስለማስብ ይሉኝታም ስለሚይዘኝ አልወጣም። እርግጠኛ ሆኜ በቃ ተምሬ ለውጤን ራሴ ካመንኩ ይበቃል ብዬ ነበር እና የሄድኩት። ይሄ ሮብ ቀን ነው፣ አልረሳውም መቼም። እና ይሄ ስለ ይቅርታ ያስተማረበት እና በጣም ከራሴ ጋር እንትን ብዬ ነበር ስታገል ነበር። ልውጣ አልውጣ፣ ባልወጣም እነሱን ሄጄ sorry ካልኳቸው እኔ የኔ ጥፋተኝነት ለእኔ ከገባኝ ይበቃል ምናምን እያልኩ አንድ ልጅ ወጣ አየሁት። ሁለተኛ ሰው ከወጣ ሶስተኛ እኔ እወጣለሁ ብዬ አሰብኩና ተዘጋጅቼ ማለት ሁለተኛ ሰው እንዳይወጣም እየጸለይኩ ነው። ጌታ ሆይ ሁለተኛ ሰውማ አይወጣ እኔ ሶስተኛ ላለመሆን እና ቢመጣም ባይመጣም እያልኩ ነው። እና ሁለተኛው ወጥቶ እኔ ሶስተኛ ሆናለሁ ስል ሁለት ልጆች ቀደሙኝ። አይ በቃ ልውጣ፣ ምንም ነገር ቢሆን ለመቀበል ራሴን አዘጋጀው። ከዛ ወጣሁኝ። ግን ያለው ስሜት በጣም ነው ደስ የሚለው። ከዛ በኋላ ያለው ነገር ምናምን ምንም እኔ እንጃ ምንም
በቃ አድማጮች ተመልካቾቻችን ያዩታል። የዛን ጊዜ መለስ
አዎ። እና እኔ እንጃ ማለት አንዳንዴ እድለኛ ይሄንን በህይወት እያለው ይሄ ገብቶኝ መመለስ መቻሌ በራሱ ምን ያህል እድለኛ እንደሆንኩ ነው እና የሚያሳየው። በጣም በጣም ነው እግዚአብሔርንም ዮኒንም በጣም ነው የማመሰግነው። በጣም
ነበረ መልሱ። አሁን የዛኔ መሰከርሽ፣ ያው እኛም እዛ መሆን ስንደመምም ስለነበረ እግዚአብሔር እናመሰግናለን። ግን መልስ ምንድን ነበር? ከቤተሰብ ምን አይነት መልስ አገኘሽ? ከአካባቢሽ ከነበርሽበት ህይወት ምን አይነት ግብረ መልስ ነው ያገኘሽ?
መልሱ በጣም አሪፍ ነበር። ቤተሰብ በጣም ደስተኛ ነበሩ። ማለት በጣም ይጠብቁታል ብዬ እንኳን አላስብም። ምክንያቱም እኔ በጣም አስቸጋሪ የሚባል አይነት ሰው ነኝ እና እሱም የገባኝ by the way ከዛ በኋላ ነው እና ምን ያህል አስቸጋሪ እንደነበርኩ እንኳን የገባኝ ያኔ ነው። እና የሆነ ጊዜ ምናልባት ወይ እድሜዋ እየጨመረ ሲመጣ ራሴን ሳቅ ምናምን ይገባታል ብለው እንጂ እንደዚህ ቶሎ እንትን ትላለች ብለው አላሰቡም ነበር። እና ቢያንስ የሆነ ነገር የሚጠብቁት ነገር አለ መልካም ወጣት ሄዳለች ሲባል እና የቤተሰብ በጣም አሪፍ ነበር። ግን ማህበረሰቡ ትንሽ ይከብዳል። ማለት እንደዚህ አይነት ቦታ የሚወጣ ሰው ራሱን በጣም ማዘጋጀት መቻል አለበት። እንዴ እኔ እኮ መንገድ ላይ ሁላ ማለፍ አልችልም ነበር። መልካም ወጣት ምናምን ነገር ከጓደኞቼ ሁላ ሳይቀር ስልክ ሁላ በቁም ነገር ስልክ ሰው ደውሎ text አድርጎ ምናምን እንዴት ነሽ ምናምን እንደዚህ እንደዚህ ምናምን ፓስተር ምናምን church አንሄድ በጣም ብዙ ነገር ነበር የሚሉኝ እና የሆነ ሰዓት ላይ መውጣት ሁላ እንትን እስከሸማቀቅ ድረስ ነበር እና ስሜቱ ግን ትለምደዋለህ እርግጠኛ ስትሆን። እኔ እልህም ነው የያዘኝ። እንደዛ መባሌ ካልቀረ፣ እንደዛ መሆኔ ካልቀረ፣ ሰዎች ሁሉም ሰው አይቶ ምናምን እንትን ማለታቸው ካልቀረ በቃ ቢያንስ አዎ ላሳያቸው ምናምን ብዬ እና በጣም challenge አለው። ግን በጣም አብሶ አጠገብህ ካሉ ሰዎች ከሚያውቁ ሰዎች በጣም challenge ነበረው። መንገድ ላይ እኔ ሳልፍ ብዙ ሰው ተሰብስቦ ምንድን ነው ተሰብስቦ እንትና ነው የት ምናምን እያሉ ያያሉ እና በጣም ነበር የምሸማቀቀው እና ግን እያየሁት ምናምን ስሄድ በጊዜ ሂደት
በእርግጠኝነት እነሱም በደንብ ይገባቸዋል ብዬ ተስፋ አደርጋለሁ። ምክንያቱም አንቺ ያደረግሽው የህይወት ለውጥ ነው። እነሱ አይተው ከመታዘብ ባለፈ የዘለለ ላይኖር ይችላል። አንቺ ጋር ግን አሁን መተን ለምስክርነትም የምንሰራው አንዱ ምክንያት ያ ነው እና ምናልባት ስላልተረዱትም ሊሆን ይችላል። ለእንደዛ አይነት ሰዎች ምንድን ነው ያለሽ መልእክት? የአንቺ የህይወት ለውጥን አስመልክተሽ እስቲ ንገሪያቸው።
እኔ ማለት አሁን በዚህን ሰዓት እንደዚህ ነኝ ማለት አልፈልግም። ማለት እንደዚህ ነው ብዬ ለመናገር ያን ያህል ብቁ ነኝ ብዬ ራሴን አላስብም። ግን እንደዛ ማለት እኔ እንደዛ ያልኩበትን ምክንያት ወይ እኔ እንደዛ ለማለት ማለት እንዴት እንደዛ እንዳልኩ ለማወቅ ከፈለጉ ይሄዱና ቢያንስ ሌላው ቢቀር አንድ ቀን እንኳን ሄደው ገብተው ይማሩና ይዩት። አንዷን ቀን ማለት ሰልፉ ምናምን ያለው ነገር አሰልቺ ሊመስል ይችላል፣ ግን ሁሉንም ነገር ያስረሳሃል። ታውቃለህ፣ ውስጥ አዳራሽ ውስጥ ከገባ በኋላ ያለው ስሜት ሁሉንም እና አንዷን ቀን ብቻ ገብተው ይዩት። ከዛ አዎ አንዷን ቀን ይማሩ፣ አንዷን ቀን ያለውን ነገር አይተው ከዛ ተመልሰው መጥተው ይበሉ።
እርግጠኛ ነኝ፣ ደግሞ እርግጠኛ ነኝ አይሉኝም። በጣም እርግጠኛ ነኝ።
ህይወት አሁን እንዴት?
ህይወት በጣም ደስ ይላል። በጣም በጣም ደስተኛ ነኝ።
አሁን memory መስራት ጀምሯል።
አዎ፣ በጣም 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 ነው ደስ የሚለው። በጣም ብዙ ለውጦች አሉ በህይወቴ። ማለት እንደዚህ አንዳንዴ እንደዚህ ተለውጫለሁ ምናምን ብዬ እንኳን እንዳወራ የሚያደርገኝ በራሴ ማንም ሰው እንደዚህ እንደዚህ ሳይለኝ በራሴ አንዳንዴ ተቀይሬ መች እንደተቀየርኩ እኮ አላውቀውም፣ መች እንዳቆምኩት አላውቀውም። ግን ራሴን መጀመሪያ ከነበረው ምናምን ፍጹም የተለየ ሰው ሆኜ ሳገኘው እንዴት ለካስ ተቀይሬያለሁ፣ ቢያንስ እየተቀየርኩ ነው ብዬ አስባለሁ። እና አሁን በራሴ በጣም ደስተኛ ነኝ። በጣም ቢያንስ ራዕይ አለኝ፣ ሌላው ቢቀር ማለት ነው። ቢያንስ የሆነ vision አለኝ፣ የሆነ የማስበው ነገ ላይ እንደዚህ እሆናለሁ ብዬ የማስበው ነገር አለኝ እና ያም ስላለኝ በጣም ደስተኛ ነኝ።
እስቲ ለቤተሰብ፣ ለቤተ ክርስቲያን especially በነበርሽባቸው ጊዜያቶች፣ በእነዚያ ህይወቶች ባሳለፍሽባቸው ለአንቺ የደከሙ ሰዎች ይኖራሉ። መንፈሳዊ ሰዎች ለአንቺ ሲተጉ፣ የአካባቢ ሰዎች ምናልባት አንቺ በፊት ለፊት ላታውቂያቸው የምትችይው ግን በጓዳ የሚጸልዩልሽ ሰዎች ይኖራሉ። የቤተ ክርስቲያን መሪዎች ሊኖሩ ይችላሉ። ጓደኞች ሊኖሩ ይችላሉ። ስለ አንቺ ለውጥ የሚናፍቁ የነበሩ፣ አሁን ተለውጠሻል፣ እግዚአብሔር ረድቶሽ በህይወት አዲስ ምዕራፍ ጎዳና ላይ ነሽ፣ memory ው መምራት ጀምሯል፣ መስራት ጀምሯል እና ምናልባት ለእነሱ ያለሽን ምስጋና የምታስተላልፊላቸው መልእክት ካለ?
ቤተሰቦቼን በጣም ነው የማመሰግናቸው። ማለት አንዳንዴ ሳስበው በእውነት ይሄን ያህል እኔ ብሆን፣ እኔ በእነሱ ቦታ ብሆን ይሄን ያህል ነገር አልፋለሁ ወይ ብዬ ሁላ አስባለሁ። ማለት በጣም በጣም አስቸጋሪ የሚባሉ አይነት ነገሮችን በእኔ ምክንያት አልፈዋል፣ አይተዋል። ማለፋቸው በራሱ አንዳንዴ ቤተሰብ ስትሆን ብቻ ወይ እናት አባት ስትሆን የሆነ የሚሰጥ ነገር አለ መሰለኝ። በጣም ማለት ምን ያህል ቢችሉ፣ ምን ያህል ቢወዱ፣ ምን ያህል ለእኔ ፍቅር ቢኖራቸው ነው ወይም የኔን ለውጥ ምን ያህል በመፈለጋቸው ነው እንደዚህ ይህን ያህል የታገሱኝ ብዬ ሁላ አስባለሁ። እና አንዳንዴ ያጠፋኋቸውን ጥፋቶች፣ ያረኳቸውን፣ እነሱ ጥሩ አድርገው እኔ ጥሩ ሳይመስለኝ ምናምን በጣም ብዙ ነገር አለ እና እናቴን በጣም ነው የማመሰግናት። እናት ናት፣ እሷ ስለትችል ትችላለች፣ እናት ስለሆነች። አባቴን በጣም ነው የማመሰግነው። ማለት እንደ አዲስ እንደዚህ ሆኖ አሁን እንደ አዲስ እኔ ላይ ተስፋ አድርጎ ምናምን እንትን ማለቱ በጣም ነው የሚገርመኝ እና በጣም ነው የማመሰግነው። እህቴንም አመሰግናታለሁ እና እወዳቸዋለሁ። እናቴ ጓደኞች ህብረት አላቸው እና የሚጸልዩበት የዛን እናቶች ህብረት ነው እና እነሱንም ማመስገን ፈልጋለሁ። አሁን ላለሁበት መልካም ወጣት ለመሄዴ፣ ቢያንስ እንደዚህ አይነት ህይወት ውስጥ ለመግባቴ አንድ ማመሰግነው ሰው አለ እና አንድ ጓደኛ አለኝ። ስሙ እንዲጠቀስ አይፈልግም አሁን ካለበት ሁኔታ አንጻር እና በጣም ነው ማመሰግን። ታውቃለህ ታውቃለህ ምን ያህል እሱም ነበርና ከኛ ጋር ስልጠና ላይ ምን አይነት ስሜት እንደተሰማ፣ ቢያንስ ምን ምን እንደተሰማው መገመት ማለት ማወቅ እችላለሁ አጠገቡ ስለሆንኩና በጣም ነው ማመሰግን ብዬሃለሁ።
ስለሚያውቅ ችግር
ባለውለታዬ ነህ። ዛሬም ቢሆን ነገም ወደፊትም ብቻ ብድር ምላሽ ያድርገኝ። በጣም ነው ማመሰግነው።
እኛም እናመሰግናለን። ተመልካቾቻችን፣ ቡዛየው ጋር የነበረንን ቆይታ ሰማችኋት። ብዙዎቻችሁ አንዳንድ ጊዜ የምትጠይቁን ነገሮች አሉ። እውነት ግን ምስክርነቶቻቸው የእውነት ናቸው ትሉናላችሁ። ከነሱ ህይወት እንድታረጋግጡ እንደዚህ ቤት ለቤት እየመጣ እናወራለን። ምክንያቱም የሚመጣው ለውጥ ዩቲዩብ ላይ ከምታዩት ባለፈ በትክክል ስለመለወጣቸው፣ በትክክል የህይወት አቅጣጫ ስለመቀየራቸውና memory ያቸው በትክክል ስለመስራቱ በዚህ ዓመት እየዞርን እናስቃኛችኋለን። ከእሷ ህይወት እንደተረዳችሁት አሁን ያለችበት አዲስ የህይወት ምዕራፍ አስደሳች እንደሆነ፣ ለብዙዎቻችሁ ትምህርት እንደሆነ፣ በተለይም ደግሞ ታሪኳን የምትፈልጉ ዩቲዩብ ላይ የእሷን ሙሉ መድረክ ላይ ቆማ ያወራቻቸው አሉላችሁ። ይህም ምስክርነት የሰጠችበት ህይወት አለ። አሁን ደግሞ ወደ እናቷ እንዞራለን። በእርግጥ በእንዲህ አይነት ህይወት ውስጥ ያሉ ወጣቶች ትልቁን ችግር የሚወስዱት ቤተሰቦች ናቸው። ልጆቻቸው ካሉበት ህይወት ከመውጣት ባሻገር እነዛን ህይወቶች risk ኡን ተቀብለው አንድ ነገር እንዳይሆኑ እስኪለወጡ ድረስ በትዕግስት የሚለፉና የሚተጉ እነዚህ ወላጆች ናቸው። ወላጆቿ ምን ተሰማቸው? በዛን ጊዜ የነበረችበትን ህይወት ሲያውቁ ምን ይሉ ነበረ? አዲስ ምዕራፍ ስትጀምር እንደገና ለውጥ ሲሆንላት ደግሞ ምን ተሰማቸው? ቆይታ አደርጋለሁ። አሁንም አብራችሁን ቆዩ። አመሰግናለሁ። ስሞት ማን ይባላል?
ስሜ አይናለም ቱቹ እባላለሁ። የብዛየው ጴጥሮስ እናት ነኝ።
እስቲ በዛን ጊዜ በነበረችበት ህይወት ያውቁ ነበረ? እዛ ህይወት ውስጥ መኖሯን ሲያውቁስ ምንድን ነው የሚሰማዎት የነበረው?
አመሰግናለሁ ለማለት ቃላት ያጥረኛል። ብዙ አስቸጋሪ ልጅ ነበረች። ብዙ ታስቸግረኛለች። ብዙ ዋጋ ከፈልኩ ለሷ። እድሜዬን በሙሉ ማለት እችላለሁ። ከወለድኳት ቀን ጀምሮ አስቸጋሪ ልጅ ነበረች። ከህፃንነቷም ጀምሮ ማለት ነው። አመሏ ከባድ ነው። በቃ ሁሉ ነገር ለእኔ ካልሆነ ትላለች። አስቸጋሪ ልጅ ነበረች። በጣም እወዳታለሁ ደግሞ። ከዛ የተነሳ ብዙ ዋጋ ከፈልኩ። ከዛ እያደገች እያደገች አመሏን ትቀንሳለች እያልኩ ስጠባበቅ ነበረ። ትምህርት ጀምራም ትምህርት ቤትም ቤትም በጣም ታስቸግረኛለች። ከዛ የተነሳ በቃ ቤት ሁሉ የእሷ ይመስላታል። የእሷ ነው በቃ እንፈራታለን። ደግሞ ከልጅነቷም ታስፈራለች። ጸባዩ በጣም ኃይለኛ ስለሆነ ከዛ የተነሳ ልንቆጣት ልንመታት ምናምን አንችልም። በቃ ከኋላ መጸለይ እንጂ። አባቷ በጣም ይወዳታል። ሌላ ልጅ እንደተወለደ ነገር አይደለም። በቃ በጣም ነው የምንወዳት። ለምን እንደሆነ አይገባንም። ከዛ በጣም እኛ ላይ እኛን ተለማመደች። ከዛ እያለን ትምህርት ቤት ገብታ ትምህርት እየተማረች ትምህርቱንም መጨረሻ ላይ ጠላች። በቃ ውጪ ውጪ ማለት ጀመረች። ከአቅማችን በላይ ሆነች። በቃ እኛን አትሰማንም። ከዛ ምን መሆን አለብን? አንዳንዴ እንቆጣታለን፣ አልፎ አልፎ እንመታታለን፣ እንገስጻታለን። እምቢ ስትል ብቻ በጣም እጸልያለሁ፣ በጣም እጸልያለሁ። ከወገኖችም ጋር በቃ የጸሎት ቡድን አለ፣ ከኔ ጋር አብረው የሚጸልዩ ሰዎች አሉ። ብቻዬንም በጣም አነባለሁ። እቺ ልጅ ምን ልትሆን ነው ጌታ ሆይ? እኔ በጌታ ፊት ቤት ተወልጄ በጌታ ፊት ነው ያደግኩት። አገልጋይ ነበርኩኝ፣ choir church። እንዴት ከየት መጣ ይሄ እያልኩኝ እግዚአብሔርን ስጠይቅ ነበረ። እስከ መቼ ድረስ ነው ጌታ ሆይ እያልኩኝ ተስፋ ግን አልቆርጥም። ለምን አምላኬን አውቀዋለሁ እና ተስፋ አልቆርጥም። ምን ልጄን መቼ ነው ማገኛት እያልኩኝ ነበረ። ከዛ አልፎ ተርፎ ወጣች ከኛ እጅ በቃ ወጥታ በቃ በራሷ ዓለም መኖር ጀመረች። ብዙ ሞክረን ብዙ ዋጋ ከፍለን ብዙ ጥረት አድርገን እምቢ ስትል ተውን እኛም በቃ ጌታ ሆይ ልጅ የሌለ ሰው አይኖርም እንዴ ብዬ አንድ ቀን ትዝ ይለኛል፣ ማክሰኞ ማታ ብቻዬን ሳነባ ነበር። አባቷም የለም ቤት። ሁሌ ስለሷ አለቅሳለሁ። ግን ያቺ ሌሊት ለእኔ ለየት ያለች ሌሊት ናት። ማክሰኞ ማታ በጣም አልቅሼ በጣም አልቅሼ የሆነ መንበርከኪያ ነበረ። እሱንም ትቼ ዝም ብዬ መሬት ላይ ዝም ብዬ ልብስ ሁሉ አውልቄ በሆዴ እንዲህ ተኝቼ እችን ልጅ ምን ትለኛለህ ጌታ ሆይ? የመጨረሻ ጸሎት ናት። እችን ልጅ ጌታ ሆይ ምን ትለኛለህ? ሞተች ጠፋች ልበል? በቃ የለም የእሷ ነገር አከተመ ብዬ አለቀስኩ በእግዚአብሔር ፊት። ከዛ አልቅሼ ለካ እኔ ያለሁት መሬት ነው። የሆነች ትንሽ ጆንያ ነገር ነበረች። በእሷ ላይ የሆነ ካርቶን ነገር ነበረ። እሷን እንዲህ እንደ ትራስ አድርጌ ተኛው። እንቅልፍ ወሰደኝ መሬት። ብዙ አለቀስኩ፣ ብዙ እንባ አፈሰስኩና ለካ ያለሁበት አልጋ እንደ አልጋ ተመቸኝ ቦታው። ከዛ ተኛውኝና ልክ ለሰባት 20 ጉዳይ ስል የሆነ ድምፅ መጣ። ከእጅሽ ያመለጠው በእጄ ነው የሚል ድምፅ መጣ። ደነገጥኩኝና ወይኔ እኔ የት ነው ያለሁት? ጌታ ሆይ ይሄ ፊደል ካንተ ከሆነ ይሄ ድምፅ ያንተ ከሆነ እንደገና ሌላ ነገር በለኝ አልኩኝና አለቀስኩ። በቃ አለቀስኩ ማለት አይገልጸውም። በቃ በጣም ብቻዬን ነበርኩ፣ ተስፋም ቆረጥኩ። በጣም ስለምወዳት የሞተች ነገር መሰለኝ፣ በቃ የጠፋች ልጅ ስላ ጌታ ሆይ እያልኩኝ ስለ እሷ ሳወራ ድምፅ መጣ። ይሄ ድምፅ ጌታ ሆይ ካንተ ከሆነ እንደገና ሌላ ድምፅ እፈልጋለሁ አልኩኝ። ከዛ ትንሽ ቆየሁኝና ዝም ብዬ አልተኛውም፣ እንቅልፍም አልወሰደም፣ አልጸልይም፣ ዝም አልኩኝ ለተወሰነ ደቂቃ። ከዛ ከእጅሽ ነው የወጣው፣ ከእጅ አልወጣም፣ አይበላሽም አለ። ከዛ ተነሳሁኝና አሜን አልኩኝ። በቃ ዘለልኩ። አሜን። በቃ ሌሊት ነው፣ ለሰባት 20 ጉዳይ ሰዓቱን አየው። አሜን ጌታ ሆይ እውነት ነው አይበላሽም። ለካ ከኔ እጅ ነው ልጄ የወጣችው፣ ባንተ እጅ ካለ አይበላሽም አልኩኝና ከዛን ቀን ጀምሮ ጸሎት አቆምኩ። ለምን በእግዚአብሔር እጅ ያለ ነገር አይበላሽም። በአምላክ ተማምኜ ተውኩኝ። ያ ማክሰኞ ማታ ነበር። እሮብ ደግሞ ጸሎት ነበረን። ለወገኖቼ ሄጄ መሰከርኳቸው። ወገኖቼ የእኛን ጸሎት እግዚአብሔር ሰማ። ምን አመጣሽ? ኧረ ጌታ እኮ ማታ እንዲህ አለኝ። ምን አለሽ? ከእጅሽ ያመለጠው በእጄ ነው አለኝ። በጣም እነሱም በጣም ስለሚጸልዩ፣ ስለ እኔ በጣም ስለሚያለቅሱ ሃሌሉያ ብለን አመሰገነን። በዛ ጸለይ። ከዛች ቀን ጀምሮ የእሷም ስም ጠርቼ መጸለይ አቆምኩ። ለምን? በአምላኬ ተስፋ ስለማደርግ ከዕለታት አንድ ቀን ትመለሳለች፣ ትመጣለች እያልኩኝ እግዚአብሔር ይኸው አምጥቶ በእጄ ሰጠኝ። ወደ ቤት መምጣት ጀመረች እየጠየቀች። 2 ዓመት ሙሉ የተለየ ሰው፣ ድምፅ የማንሰማ፣ ወሬ የለም። በቃ የሞተች ነገር፣ በቃ እንደ ሞተች ቆጠርናት። ከዛ እየመጣች መጠየቅ ጀመረች። ስልክ መደወል ነበር። ጌታ ሆይ እውነት ነው እንዴ ሲል እናቴ ነው የምትል። እናቴ እኔ እኮ መርስ ሊሄድ ነው አለች። ተይኝ በእናትሽ ያንቺ ነገር ተይኝ አልኳት። እሄዳለሁ አኮራሻለሁ ምናምን ትለኛለች። አይ ዝም በይ እባክሽ ስላት የመጨረሻ ቀን እሄዳለሁ ብላ ስትወጣ እግዚአብሔር ሆይ መሄድ ብቻ አይደለም እኔ አንድ ነገር ከአንተ እፈልጋለሁ አልኩኝ። ያኔ ተስፋ የሰጠኝ አምላክ የታመንክ ነው። በቃ በቃሎቼ ተማምኜ ቁጭ ብያለሁ። አሁን ግን ከአንተ አንድ ነገር እጠብቃለሁ አልኩኝ ጌታዬ። ከዛ ሄደች። ሄዳ መድረሷን እደውላለሁ። በቃ መኪና ውስጥም ደርሰሻል፣ እንዴት ነው ገባችሁ፣ እንዴት ነው ስላት ነበር። የምትሄድ አልመሰለኝም። ስለዚህ ደረስኩ፣ እንዲህ ነው እንዲህ ነው፣ በቃ በአንደኛው ቀን እንዲህ ነው እያልኩ መድረክ ላይ እሷ ስትወጣ እኔማ የለውም። እሷ ስትመሰክር በሁለተኛው በሶስተኛው አየሁኝ እንጂ በመጀመሪያ ጊዜ የለውም። በቃ ከዛ የወላይታ ሕዝብ በሙሉ እየደወለ አሹ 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 አይላ አሹ አሹ ይሉኝ ነበር። ከዛ ደስ አለኝ። እኔም መቼ እንደምትመጣ ብቻ እንደመጣች እሷ ፈቃደኛ ብትሆን አልዓዛር ብዬ ስሟን ልሰይም ነበር። ከሞት በቃ ከተቀበረችበት የወጣች ልጄ ብዬ አልዓዛር ልላት ነበር። ከዛ መጣች። ለማለት ቃላት የለኝም። በጣም በቃ እሷ ናት አይደለችም። እስከ ዛሬ ድረስ በቃ እስከዚች ሰዓት ጀምሮ ልጄ ታከብረኛለች። የሚያስፈልገውን ነገር ሁሉ እናቴ እናቴ ስትለኝ ሁሉ በቃ ከእሷ አፍ ይሄ ቃል ሲወጣ ምን ልበል ብዙ ነገር በቃ ከእሷ እንዳገኘው ቆጥራለሁ። ይሄ አልነበረም በፊት። እና ይሄ መርሲ ይሄን ወጣት ዮናታንን እግዚአብሔር ይባርከው፣ እናንተንም እግዚአብሔር ይባርካችሁ። ለእኔ ብቻ የቆመ ይመስለኛል። እውነት ለእኔ ብቻ በቃ ይህን ሰው እግዚአብሔር ሲያስነሳው ለእኔ ብቻ ይመስለኛል። የተበላሸ ህይወት በቃ መላቅጡ ያጣ ቤተሰብ፣ መላቅጡን በቃ ልጅ በህይወት እያለ ልጅ የሞተ ልጅ የጠፋ ቤተሰብ ነበረ። እግዚአብሔር ሰበሰበን። ከሱ የተነሳ አንደኛው እግዚአብሔር በሁለተኛው ዮናታን በኩል እግዚአብሔር ሰበሰበን። ልጄን ቅቤ አድርጎ ሰጠኝ። በቃ ቅቤ አድርጎ ሰጠኝ። እስከ ዛሬ ድረስ ከዛ ከመጣችበት ቀን ጀምሮ እኔ የሚለውን ብላ እኔ ያልኩትን ሰምታ ከኔ ጋር ተስማምታ ይሄ እኔ እንጃ አሁን ቢሞትም በእውነት ተስፋዬ ክርስቶስ ነው፣ አላፍርም። በቃ ልጄን አየዋት፣ አገኘዋት፣ ልጄ መሆኗን ተረዳሁ። እኔ ለቤተሰቦቼም ልጅ የለኝም ቡዛየው በቃ አትጥሩኝ፣ የእሷን ስም በፊት እሷ እኮ የለችም፣ የሞተ ነገር እንዴት ይነሳል እያልኳቸው ነበር። አሁን ደግሞ ልጅ አገኘው እያልኩኝ ነው የማወራው። በፊት ውጪ እያለች ሰዎች ልጅሽ እኮ እንዲህ ናት ምናምን ሲሉ ከጌታ ድምፅ ከመስማቴ በፊት በቃ ልጅ አይደለችም አላቃትም ምናምን ነበር ምላት። ከዛ ጌታ ድምፅ ከሰጠኝ በኋላ ይሆናል እኮ በእግዚአብሔር ቀን አንድ ጊዜ ይሆናል፣ ትመለሳለች እኮ እናንተ ጸልዩላት፣ አይታችሁ ለእኔ ከምታወሩ ስለ እሷ ጸልዩ የጌታ ሰው ከሆናችሁ እያልኳቸው ነበር። አልሰማቸውም። በፊት እሰማ ነበረ፣ በፊት እሰማ ነበረ። ያኔ አልሰማውም፣ ድምፅም አልነበረም። ተስፋ ስለቆረጥኩ አንቋሽሻት ነበረ። በቃ ልጅ አይደለችም፣ እኔ እኮ አላቃትም ናት እንዴ እኔ እኮ አላቃትም ምናምን ነበረ ምለው። ከዛ ከጌታ ድምፅ ከሰማሁ በኋላ ይሆናል እኮ ልጅ አስቸጋሪ ነው። እኛም እኮ እንደዛ እየሆንን ነው። ጌታን ካገኘን የጌታ ድምፅ ከሰማን በኋላ እኮ ነው የተለወጥነው። ተው እውነትም ለእኔም ካዘናችሁ ለእሷም ካዘናችሁ ጸልዩ፣ ዋጋ ያስከፍላል ምናምን እያልኩ ነበረ።
ስትመጣ እንዴት ተቀበላችኋት? እውነት በቴሌቪዥን አያችኋት ቀድማችሁ?
በጣም በጣም።
ሳትመጣ?
አዎ፣ ሳትመጣ አየሁ።
ምን ተሰማዎት ካያችኋት በኋላ?
እኔ እንጃ በቃ።
ስትመጣ እንዴት ተቀበላችኋት?
እኔ እንጃ፣ እኔ ልነግርህ አልችልም። በቃ እሷን እንደ ራሷ እንደ መጀመሪያ ብዙአየሁ ሳይሆን ሌላ ስጋ ለብሳ የምትመጣ መሰለኝ።
በተለይ አባቷ ቁጭ ብሎ ይጠባበቃት ነበር። ናት አይደለችም፣ እውነት ነው ምናምን ስንል ነበር። እሷም እየመጣች እናቴ ደረስኩ እኮ፣ መጣሁ እኮ፣ እዚህ ቦታ ነኝ፣ ደረስኩ፣ ወረድኩ፣ በቃ እንደዛ ምን ልበል። ከዛ ወረድኩ በቃ ዘልዬ በሷ ላይ እውነት ነው ስትመጣ ራሱ በቃ ትታወቃለች። በፊት እንደ ሌላ ነገር ነበረ። አሁን በቃ በጣም ደስ አለኝ። ቤቱ ራሱ በቃ እንደዚህ እየበራ ነበር። በቃ በጣም ደስ ብሎን ለቤተሰቦቼም ለጓደኞች ከኔ ጋር መጣች እኮ ልጄ ምናምን በቃ ሁሉም ሰው እየመጣ እሹ እንኳን ደስ አለ፣ እንኳን እግዚአብሔር ሰማ ጸሎትሽን እያሉኝ በቃ እስካሁን ድረስ ያ ደስታ አልተለየኝም። ደስ አለኝ። በተለይ በተለይ ቤተሰቦቼ፣ እናቴ፣ እህቶቼ በጣም ስለ እሷ ሲያለቅሱ ነበረ። ሰው ይወዳታል፣ የሰው ፍቅር አላት፣ ግን አትጠጋቸውም። ለእሷ ሲጸልዩ ሲያለቅሱ ነበረ። ሁሉም ደስ አላቸው። ከዛ በቃ የሁሉ እንትን እሷን በቴሌቪዥን ለማየት በጣም ሰው እየተጠባበቀ አየን ይኸው ክፈቺ ምናምን እኔን ክፈቺ ይሉኛል። እኔ እነሱን ክፈቱ ይላቸዋለሁ። በጣም ተደሰትን። በጣም ደስ ብሎናል። እግዚአብሔር ይመስገን።
እንደው አሁን ላይ በጣም ብዙ ወጣቶች በተለያዩ ችግሮች ውስጥ አሉ። እንደ ከሱሱ ባለፈ የዓላማም ራዕይም ብዙ ነገሮች አሁን በዚህ በመልካም ወጣት ስልጠና ላይ በጣም እንደሚያስፈልግ ያየንባቸው፣ እሱንም ተከትሎ ብዙ ትልልቅ ፕሮጀክቶች መሰራት አለባቸው ተብሎ አቋም ተወስዶ እንግዲህ በአገልጋይ ዮናታን መሪነት ብዙዎች እየተሳተፉበት ብዙ ቦታ ላይ እንቅስቃሴ ነው። አንዱ ደግሞ እድለኛ ሆኖ ወላይታ ሶዶ ከተማ ላይ ነው አሁን ቅርብ ቀን ስራ የምንጀምረው። እንደው ይሄ የመልካም ወጣት ማዕከል መገንባት ምን ይጠቅማል ብለው ያስባሉ? በዚህ ላይ እንደው ቢገነባ ህዝቡ ውስጥ ምን አይነት አስተዋጽኦ ማድረግ አለበት? ከልጆቹ ህይወት ከለውጣቸው አንጻር እዛም ገብተው ከመማር ብዙ ነገሮችን ከሚያገኙበት ነገር አንጻር ምን ይላሉ እርስዎ?
እሺ፣ ይህን ግንባታን በተመለከተ በጣም ደስ ይለናል። በጣም ደስ ብሎናል። ሰምተን ራሱ በጣም ተደስተናል። ድሮም ወላይታ የቃል ኪዳን ምድር ናት። ስለዚህ እግዚአብሔር ቃል ያላት ምድር ስለሆነች የእግዚአብሔር ቃል የሚፈጸምበት ዘመን ነው ብዬ ገመትኩ በራሴ። ከተቻለኝ እንደው ካለኝ ከአቅሜ ያለኝን ለማድረግ በጣም ፈቃደኛ ነኝ። እንደውም ደሜን ሁሉ ለመስጠት ፈቃደኛ ነኝ። ገንዘብ ቀርቶ ደሜን ሁሉ፣ አቅሜን፣ ጉልበቴን፣ ልጆቼ ከህፃኑ ጀምሮ ያሉት ሁሉ በዛ ስራ ላይ ቢሳተፉ በጣም ደስ እያለኝ ነው። ብዙ ልጆች አሉ እንደኔ ልጆች ውጭ የወጡት የተበላሹ ህይወታቸው በጣም በማይረባ ቦታ ያሉት ብዙ ወጣቶች አሉ። ለነዛ ያ ቦታ ይሄ ግንባታ በጣም ህይወትን እንደሚሰጥ፣ እንደሚለወጡ፣ አገሪቱ ራሱ በዛ የተነሳ እንደምትለወጥ ተስፋ አለኝ። ደስ አለን። ይህን ሰምተን እግዚአብሔር እውነት በስራ ላይ ነው አልኩኝ። ደስ ይለናል። እግዚአብሔር አሁንም ሀሳባችሁን ራእያችሁን እግዚአብሔር እንዲያሳካ እንጸልያለን። እየጸለይንም ነው። ደስ ብሎናል።
እስቲ በመጨረሻ የሚያስተላልፉት መልእክት ካለ፣ በተለይ በችግሩም ጊዜ በደስታውም ጊዜ አብረዋችሁ ለነበሩ ሰዎች መልእክት ያስተላልፉ።
እሺ፣ በጣም ለማመስገን የሚፈልጋቸው ሰዎች አሉ። አንደኛ ማርታ ያዕቆብ ትባላለች። ሁለተኛ ወይንሸት ወልዴ ከኔ ጋር ያነቡ ያለቀሱ፣ አልማዝ፣ በቃ ከኔ ጋር የሚጸልዩ ሰዎች፣ እነሱ ሁልጊዜ ስለ እኔ፣ ስለ ቤቴ፣ ስለ ልጄ፣ ስለ ልጆቼ፣ በሽተኛም ልጅ አለ፣ ለሱም እየጸለዩ ከኔ ጋር አንድ ቀን ለማይክሮ ሴኮንድ ያልተለዩ፣ በቃ ስለ እኔ ነው በቃ ሁልጊዜ የሚጸልዩ፣ ስለ ቤተሰቦቼ አይን አለምን እግዚአብሔር ሆይ አስባት እያሉ በእውነት በጣም ላመሰግናቸው እፈልጋለሁ። ቤተሰቦችን፣ እናቴ ሁልጊዜ ስለ ልጆቼ ነው የምትጸልየው። በጣም ስለ ልጆቼ በቃ የልጆቼን ስም እየጠራች ለባለቤቴ ሁልጊዜ ትጸልያለች። ስለዚህ እናቴን በጣም ላመሰግናት እፈልጋለሁ። ቤተሰቦቼን፣ እህቶቼን በጣም ላመሰግናችሁ እፈልጋለሁ። እንደገና ደግሞ ታላቅ ወንድሜ ወንጌላዊ ነው፣ ለእኛ የሚጸልየው እሱ ነው። በጣም ነው የምወደው፣ በጣም ነው ማከብረው፣ በጣም ነው ማመሰግነው። በጣም አመሰግናለሁ። በተረፈ ደግሞ እንደኔ ያሉ ልጆች የወለዱ ሰዎች ብዙዎች አሉ። እዚህ ወላይታ ውስጥ የሚያስቸግሩ ልጆች ያላቸው ቤተሰቦች ተስፋ እንዳይቆርጡ ተስፋቸውን በአምላካቸው አድርጎ ልጄ ነገ ሌላ ልጅ ናት፣ ልጄ ሌላ ልጅ ነው እያሉ በእግዚአብሔር ፊት ተስፋ እንዲያደርጉ አሳስባቸዋለሁ።
እንግዲህ ተመልካቾቻችን ከእናቷ ጋር የነበረን ቆይታ ተመለከታችሁ። በተለይ ወላጆች በየቤቱ ያላችሁ የሚሰማችሁን ነገር ከብዙ ቡዛየው እናት ብዙ ነገር እንደተጋራችሁ ተስፋ አደርጋለሁ። ምክንያቱም ወላጆች ናችሁ ብዙውን ነገር የምትሸከሙት፣ ብዙውን ችግር የምታዩትና በብዙ ነገሮች ውስጥ የምታልፉት። ቤተሰብ ደግሞ ያው በጋራ አብሮ መጨነቁ አይቀርም፣ ብዙ ነገሮችን ለለውጡ መትጋት አይቀርም እና እስቲ አሁን ደግሞ ከአክስቷ ጋር ቆይታ እናደርጋለን። ራሷን ታስተዋውቀንና የነበረውን ነገር በተወሰነ እንጫወታለን። እስቲ ስምሽንና የት ነው የምትኖሪው እሱን ንገሪን።
ስሜ ባዩሽ እባላለሁ። እዚሁ ሶዶ ከተማ ውስጥ ነው የምኖረው። የከተማው ሰው የሚያውቀኝ ደግሞ በሚሚ ነው የምታወቀው።
ለቤዛዊት ምኗ ነሽ?
አክስቷ ነኝ። የመጨረሻ ታናሽ፣ የእናቷ አራተኛ ታናሽ፣ የቤቱ ስምንተኛ ልጅ። ከ9ኛ ክፍል 10ኛ ክፍል ስትማር አብሬያቸው ነበርኩኝ እዚህ ቤት ውስጥ እና አሳድጊያታለሁ ማለት ይቻላል። ያኔ ደግሞ ለእኔም ጉርምስና ጊዜ ነበረ። እንደባደብ ነበር፣ እንጣላ ነበር፣ መታት ነበር በጣም።
ለምን? ምንድነው ምክንያቱ?
ታስቸግረናለች። ትምህርት ቤት በጊዜ አትመጣም። አንዳንድ ባህሪ እንግዲህ ያኔ ገና ጅማሬ ላይ ነው፣
9 የ high school ደረጃ።
High school ደረጃ ላይ ነው። እኛ ደግሞ ሰዓት አያለው፣ እኔ በጣም ሰዓት እያየው ምን እየሰራሽ ነው፣ ለምን ቆየሽ ምናምን ብዙ ነገር እንትን እላት ነበረ እና
ምን የምትጠራጠሪው ነገር ነበር?
አልነበረም። ሰዓት ብቻ አትቆይ፣ እድሜዋን ከእድሜዋ ጋር በተያያዘ በቃ ቶሎ ነይ ምናምን የሚል ነገር ነበረኝ። መልስ ትመልሳለች፣ ያን ሰዓት ችኩል ችኩል ትላለች። ከዛ እኔ ደግሞ መታት አለው። ከእናቷ በላይ ደግሞ በጣም የሚሳሳላት አባቷ ነው። በጣም ብዙ በጣም በቃ ልጅ ሆና እንጂ እንደ አምላክ ያያታል ማለት ይቻላል። እና በጣም እሱ ደግሞ መጥቶ አትምቻት ንገሪኝ ይለኛል። እኔ ደግሞ ምን እነግርሃለሁ፣ እመታታለሁ ምናምን በሚል በጣም ቤት ውስጥ እንጣላ ነበር። ያኔ እኔ የኮሌጅ ተማሪ ነበርኩኝ፣ እሷ ደግሞ high school ነበረች። የሚገርም እንዲሁም አንድ ቀን የማረሳው ነገር ውጭ አደረች። እየጠበቅናት እየጠበቅናት ጠፋች። High school 10ኛ ክፍል ምናምን ስትማር ማለት ነው። እኔና እናቷ፣ አባቷ መንገድ ሄዷል። እሷ አውቃ ነው የጠፋችው። እሱ እንዳሌለ አውቃ ነው የጠፋችው። እኔና እናቷ ጸልየን ምን ብለን ብንጠብቃት የለችም። ብንጠብቃት ግራ ሲገባን እኔ ተኛው እንቅልፌን፣ እናቷ ሌሊቱን ሙሉ ቡቱሌ ቡቱሌ፣ እኔ ድምፁ ይሰማኛል ተኝቼ፣ እስከ ዛሬ ያ ድምፅ አልጠፋብኝም። ማለት መኝታ ክፍሉ እንትን እስኪል ድረስ፣ እስኪሰማን ድረስ ቡቱሌ ብላ ታለቅሳለች። የሚገርም። ከዛ በጠዋት ተነሳንና ምን ይሻለናል ስንል ለካ መታ ተኝታለች ከልጆች ጋር። ሌሊት መታ እሷ በቤቷ መሸወዷ ነው ተኝታለች። እኛ 7 8 ሰዓት እየገባን እያየን ነበረ። ግን ምንም በቃ አትቆጫት ምናምን ተባብለን ተይ እኔን ነው እሷ ተይ የምትለኝ፣ እናቷ እኔን ተይ አትቆጫት፣ ተያት ተያት ትለኛለች። ለምን ተዋታለሁ የት እንደሄደች ምናምን፣ አይ እንደዚህ ከጓደኞቼ ጋር ceremony ነበረን ምናምን አሳመነችን ተውን። እና ግን ያኔ በጣም ችኩል ነበረች፣ ታስቸግረን ነበረ። የሰርጌ ዕለት ሚዜዎቼ የአራቱ እህቶቼ ልጆች ናቸው። እኔ ከሶስት እህቶቼ በታች አራተኛ ነኝ። የእሷ ታናሽ አለች። አራት የእህቶቼ ልጆች ሚዜዎቼ ነበሩ እና የሰርጌ ዕለት ተሞሽረን ቁጭ ብለን እያለ ቤሎ ለብሳ ጠፋች። የሚገርም ማለት ነው በእውነት ስትጠፋ የታላቃችን እህት ልጅ አበደች። በቃ ያን ቀን እንዴት አሁን የት ምን ምን ዋጣት ይባላል ትላለች። እኔ አለቀስኩኝ። ምን ልበል፣ ሚዜ ናት፣ ሙሽራው እየገባ ነው፣ እሷ የለችም። እንደዚህ ነው የሚያረጋት። በቃ ታማኝ አይደለችም፣ ታስቸግረናለች በጣም። እኔ ዮናታን ጋር አምና የእሷ ታናሽ ስትሄድ አንቺ አይደለሽም መሄድ የሚገባሽ ያቺ ነች ምናምን እል ነበር። ደግሞ ለእሷ እንዳይሰማት አንቺ ነሽ ቀበጥ፣ ያቺን ደግሞ አንቺ ለምን ሄድሽ ያቺን ነው ምናምን እላት ነበረ። እና በጣም አስቸጋሪ ነበረች፣ ችኩል ነበረች። የምታወራው ነገር ቁም ነገር የለውም። ትጠፋለች። በምትማረው ነገር ትምህርት ቤት ናት ከተባለ ራሱ እኛ ኧረ እባክሽ ትምህርት ቤት እንላታለን እንጂ የመቀበል ነገራችን ትንሽ ነው በሷ ላይ። እንዲሁም የኔ ታላቅ አለች፣ በምት የምትመልስ መስሏት ቁም ነገር አቅዳ ትመጣለች፣ ልትመታት ማለት ነው፣ ልትደበድባት። በእውነት እዚህ ቤት መታ ደብድባ በቃ እናት አባቷ ዞር ይላሉ። ያቺ ስትመጣ እስኪ ከሰማች ይላሉ። ይሄን ያህል በምትም ለመመለስ ሞክረናል፣ ግራ ገብቶን። አንዳንዴ ደግሞ በየኳይራችን በየፕሮግራማችን እንነጋገራለን ስለ እሷ፣ ጸልዩላት ምናምን ነገር። በቃ ከቤተሰብ አንጻር የእኛ ቤተሰብ በወንጌል፣ እኛ ከአያት ጀምሮ በወንጌል ነው የመጣ ነው። እኛ ቤተሰብ ላይ እንደዚህ አይነት ነገር የለም። አንደኛ ከአባቷ ቤተሰብ አንጻር አባቷ አርበኛ ናቸው፣ የወንጌል አርበኛ ናቸው። እና በቃ እኛ በቤተሰብ ስለሌለ በጣም ነው አንዳንድ ሰው እኮ አእምሮውን ያሳምናል እንደ እከሌ ነው በሚል በቤተሰብ ቢኖር እኛ ከየት መጥቶ ነው ይሄ መንፈስ ነው የምንለው። በቃ እንደ መንፈስ መጸለይ ጀመር። ቤት ውስጥ ስንጸልይ ራሱ እንቃወም ነበረ መንፈሱን። በቃ መንፈስ ነው መጥቶ ገብቶባት ነው ሊወስዳት ነው ሊያጠፋት ነው የኔ እንትን ማለት ነው። እና በቤተሰብ ፕሮግራም የቤተሰብ ፕሮግራም አለን፣ በየወሩ ዞረን በየቤቱ የምንጸልየው ፕሮግራም አለ። በሱ ፕሮግራም ሁሉ የእሷ ስም ነው የሚጠራው ቀድሞ። ኧረ እሷ ልጅ፣ ኧረ እሷ ልጅ እንላለን። በቃ ባነሳነው አጋጣሚ ሁሉ መንገድ ላይ አግኝታኝ የሞተር ብር ስጭኝ ካለችኝ አልሰጣትም። ኧረ እባክሽ ምን ልታደርጊ ነው እላታለሁ። አልሰጣትም። ጨካኝ ነሷ በጣም ጨክናለሁ። በእውነት በጣም ስለምታናደኝ ማለት ነው። አሁን ላይ ግን
ምን ታውቂ ነበረ ማለት ሌሎች ነገሮችን ታደርጋለች በሚል ጥርጣሬ ነው ያንን የምታደርግ?
ትቅማለች ይነግሩኛል። አሁን እኔ ከተማ ውስጥ ስራ ቦታዬ ከተማ ውስጥ ነው። አንዳንድ ከባጃጅ ሾፌሮች ጋር ምናምን እገናኛለሁ፣ ያው እሳፈራለሁ ምናምን በዛ ይነግሩኛል። ያው እዚሁ አካባቢ ተወልደን ስላደግን የዚሁ አካባቢ ልጆች ናቸው የሚሰሩት ባጃጅ ላይ ከተማ ውስጥ የሚሰሩት እነሱ ናቸው። ስለምንገናኝ ይነግሩኛል። ለማስከፋትም ይሁን
ለእሱ አይነግሯትም እንጂ ለቤተሰብ ይነግራሉ።
እኔ እንግዲህ ከነሱ ጋር በእድሜ እመሳሰላለሁ በብዛት ከኔ ጋር ነው የሚገናኙት። ከነሱ ጋር እንግዲህ ለእናት ለአባት አያወሩም። ከኔ ጋር ሲገናኙ አንቺ እንደዚህ ናት፣ ትቅማለች፣ እዚህ ናት ይሉኛል። በቃ ተዋት እናንተ ምን ትቃም ትመጣለች አንድ ቀን ምናምን እላለሁ። ተናድጄ በእነሱ ፊት አወራለሁ። ስመለስ ደግሞ አንዳንዴ ያስለቅሰኛል፣ አንዳንዴ ደግሞ የራሷ ጉዳይ ያው ጉርምስና ሲያልቅ ምናምን እላለሁ። እኔ እንግዲህ ከብዙ ነገሮች ጋር ነው እየወሰድኩ ማገናኘው። ጉርምስናም ነው እላለሁ፣ መንፈስ ነው እላለሁ። አንዳንዴ የእግዚአብሔርን ቃል አንብቢ ስላት ከኔ በላይ ትመልሳለች። ምጠይቃትን ቃል እሷ ራሷ ትመልሳለች።
አብራርታ በደንብ።
በቃ ለእኔ ትነግረኛለች፣ ልታስረዳኝ በእንግሊዝኛ ሁሉ ልታስረዳኝ ትሞክራለች። እባክሽ ምናምን እላታለሁ። ደግሞ በቃ ለአባቷ አባቷ ለእሷ ያለው ነገር ስለማቅ እመጣለሁ። አንዳንድ ጊዜ መጥቼ ምን እናድርግ እንሂድ እንዴ እላለሁ። እንዲሁም ከቅርብ ጊዜ ወዲህ እናቷ እንትን ስላለች ነው እንጂ እሷ ለካ ከጌታ ሰምታ በእኔ እጅ ነው ስላላት ነው የተረጋጋችው። እኔ አንድ ሰሞን ቀውጬ ነበር። እንሂድ እሷ ጋር እስኪ ቤቷን እንይ የት ተከራይታ እንደምትኖር እከታተላታለሁ ምናምን ል ነበር። ግን በጌታ እጅ ነው ትመጣለች ትለኝ ነበረ። እና ማርሲል ሄዳለች ሲባል ተደዋወልን ሁላችንም ማለት ነው። ቡቱሌ ሄዳለች እስኪ ቡቱሌ ሄዳለች ይባላል። ቡቱሌ ሄዳለች፣ ኧረ እሷ አትሄድም አንዱ ይለኛል። ደግሞ አንዱ ደግሞ ኧረ እሷ ከሄደች እንደው ይሉኛል። ችኩል ስለሆነች አሁን እሷ እኮ ባህሪዋ ይሄን ያህል ጫፍ የወጣ ባይሆንም ታሳያለች፣ በቃ ታንጸባርቃለች፣ ያለችበትን ታያለች። ልክ ጥቁር ውስጥ ቀይ የለበሰ ሰው አይነት ናት። ትገለጣለች በሆነ ነገር ላይ የሆነችውን በአጠቃላይ በአንዴ መስማት ትችላለች። ቀስ አድርገህ ከጀመርክ ትለፈልፋለች፣ በቃ ጨርሳ ታወጣለች። ያንን ነገር ስለማውቅ እሷ አትሄድም እላለሁ። አባቷ የሚገርም ተከታትሏት ሄዷል። ሄዶ ቡና አዞ ቁጭ ብሎ አይቷት ሰላም ብሏት ዞር ብሎ እሱ ሲመለስ የለችም፣ ሮጣ ገፍታለች፣ እሷ ገፍታለች። መጥቶ ቡቱሌን እኮ ተከታትያት ሄጄ ነበር አግኝቻት ነበረ አመለጠችኝ አለ። እና ይሄን ያህል ነበረች።
ስትመሰክር ምን ተሰማችሁ? በተለይም ደግሞ በዚህ አይነት ህይወት ውስጥ ስለነበረች ብዙዎቻችሁ እንደምትጨነቁ ተስፋ አደርጋለሁ።
እኔ ውሸት ነበር የመሰለኝ የሚገርም።
ቴሌቪዥን ላይ አይተሽ
አዎ ኧረ እሷ ሰዓታቸውን ለምን ያቃጥላሉ አልኩ።
አይተሽም አላመንሽም።
በእውነት እናቷ ሁሉ እይ ስትለኝ አይ እውነት ነው ብለሽ ነው አንቺ አልኳት። በእውነት ኧረ እኔ አልቀበልም። እኔ ቆይ እስኪ ሳይ ወደፊት ምናልባት ከተመለሰች ኧረ እኔ አላምናትም አልኩኝ። ለወንድሜ ሁሉ ወንጌላዊ ወንድሜ ደወለልኝ። ሌሊት ነው 6 ሰዓት ከምናምን እያየ ነበር እሱ ለካ እየጸለየ ነበር እያየ ነበር። ደውሎ አይተሻል ቡቱሌ እኮ እየመሰከረች ነው። እስኪ እስኪ ብዬ ከፈትኩና አቤት ውሸት ውሸታም ደግሞ ታለቅሳለች አልኩ። የሚገርም በእውነት በጌታ ፊት በስራዋ በቃ አሁን ከዛ ወዲህ ባለው ነገር አይ ዮናታን የግዱን መድኃኒት አስውጦ ነው እንጂ ይሄ በእውነት የሆነን ክኒን ውጣለች እንጂ ቡቱሌን የቀየረ ወይም መጥመቂያው ላይ ገፍታለች ሄዳ የሆነ መጥመቂያ አለ በቃ ጠምቆ ነው የሚያወጣው እንጂ እኔ በእውነት አላምንም አልኩ።
ታዲያ በምን አመንሽ?
እውነት በጌታ ፊት ይሄ ቃሌ ነው። በሰው ፊት ሁሉ አወራለሁ። ኧረ ቡቱሌ አትመለስም ዝም በሉ እላለሁ። እና በቃ ምሰጣት ቦታ ሁሌም negative ነበረ በእኔ ዘንድ ማለት ነው። ሁሌ negative ቦታ ነበር ምሰጣት። መታ ትለማመጠኛለች። አጉል በቃ መጀመሪያ የምትሆነው ነገር አለ። ለመሸወድ ያህል እየመጣች ታቅፈኛለች፣ ትስመኛለች፣ የሆነ ነገር የምታሳየኝ ነገር አለ። ያንን ስታደርግ ዞር በይ እላታለሁ። አሁን ደግሞ አሁን እንዳሸውጅኝ እላታለሁ እያልኳት ነበረ። አሁን ደግሞ ከመሀል የሚፈጠረውን ነገር ቤት ውስጥ የምትሆነውን እስከ መወልወል፣ እስከ ማጠብ፣ እስከ መስራት ስትሄድ እናቷን ደግሞ የሚገርም እናቷ በሽተኛ የሆነችው አሁን በሽታው ስሙ ብቻ ነው ሰውነቷ ላይ ያለው። መድኃኒት ተጠቃሚ ሁሉ አይደለችም አሁን ላይ። ግን እሷ መድኃኒት መጠቀም የጀመረችው በቡቱሌ ነው። ውጪ ወጥታ አደረች የተባለች ቀን ታማ አደረች እናቷ።
ላብ በላብ ሆና በቃ አልቅሳ ምን ብላ ዜሮ ሆና አደረች። ስለዚህ በቃ እኔ ቤት ውስጥ እሷ የምትሆነውን ነገር ሳይና የእናቷን ጤንነት ሳይ በቃ አሁን እውነትም የሆነ ነገር አስውጧታል። እስኪ እግዚአብሔር ሆይ አትንቀለው። በእውነት ስጸልይ ሁሉ ስሟን ስጠራ እግዚአብሔር ሆይ እንዳይወሰድባት ይህን መንፈስ መልካሙን መንፈስ አትውሰድባት ነው። እኔ እንዲሁም መንፈስ እንደዚህ የሚጋባ ነገር ዮናታን ጋር እንደዚህ ጨብጦ የሚነካቸው ነገር መስሎኝ ነበር። በእውነት እውነት እውነት በጣም ይጨነቅ ነበርና እንደዛ ሁሉ መስሎኝ ነበር። አሁን ግን እግዚአብሔር ይመስገን።
ትምህርት ነው የለወጠው።
በጣም።
የሰሙት ቃል በህይወታቸው ላይ በትክክል ሲሰራ
አሁን ላይ አይቻለሁ። አይቻለሁ። በተግባር ያየ እንደኛ የለም።
ይሄ መልካም ወጣት ሶዶ ላይ መገንባቱ እንደ ምን ይጠቅማል ትያለሽ?
ኧረ ልጆች አሉኝ። እንደው ይሄ ሀገር የጫት ሀገር ሆኖ ነበር። የወላይታ ልጆች በቃ የሌለ ባህሪ። እኛውን በፊት ቢሆን የቤተሰብን ነገር ነው የምትከተለው።
የወንጌል አካባቢም ነበረ።
በወንጌል ነው የምንታወቀው። እውነት የሚባለውን ቋንቋ እውነት ብዬ እንዳልምል ተከልክዬ ነበር። ቤት ውስጥ ነው በይ ተብዬ ነበር። ይሄን ሁሉ አስታውሳለሁ። እና ያ ነገር ጠፍቶ አሁን በሌላ መሀላ ሁሉ ጀምረናል። የለንም፣ ወላይታዎች የሉም። በቃ የወላይታ ልጆች፣ የወላይታ ወጣት፣ የድሮ ወጣትና የአሁኑ አይገናኝም። እግዚአብሔር ያንን ሊመልስልን ምናልባት እኛ አሁን choir ለማገልገል ስንሄድ ምለሻል ተብለን ያላገለገልንበት ጊዜ ነበረ። እውነት ብለሻል ተብለን ማለት ነው። ምጽዋት ለመውሰድ ብር ስለሌለን እንጨት ለቅመን ነበር ለ church የምንወስደው፣ በትከሻችን ተሸክመን ምናምን። ቅዳሜ ጠዋት ነው ማለዳ ፕሮግራማችን የህፃናት። እንደ አርብ ማታ እንጨት ተሸክመን ወስደን አስራት አስገብተን ነው ቅዳሜ ጠዋት የምንሄደው። ያችን አርብ ዕለት ካላስገባ መድረክ ላይ አትቆምም። ያ ጊዜ አልፎ አሁን እያለን የምንለጉምበት ጊዜ መጥቷል። ያንን እግዚአብሔር ምናልባት ልክስ ይሆናል ብዬ አስባለሁ። እኔ እንደዛ ነው የምቀበለው። በቃ እግዚአብሔር ወላይታን ሊያስባት ነው። ወላይታ በወንጌል የታወቀ በሌብነት እየታወቀ ነው፣ በሌብነት እየተጠራ ነው። ያንን እግዚአብሔር ልክሰን ነው ብዬ ነው የማስበው። በሁሉም ነገር ከጎኑ ለመቆምን ያስባለሁ። ቤት ውስጥ ሁሉ አወራለሁ። ለልጆቼ የሚገነባ ነው ይሄ። በቃ እኔ እንዲሁም እዛ አካባቢ ቦታ ግዛልኝ እላለሁ ባለቤቴን በእውነት። ማዕከሉ አካባቢ ቦታ ግዛልኝ፣ ቶሎ ቶሎ ለመግባት ለመውጣት ቢዝነስም ስለምሰራ እኔ እዚህ በቃ ወደዛ shift አደርጋለሁ ምናምን በእውነት ሁሌ ያወራለሁ ቤት ውስጥ ከወዲሁ እስኪ ቦታ ካለ ምናምን እላለሁ።
ትልቅም ነው። 100,000 ካሬ ሜትር ላይ የሚያርፍ ቦታ ነው። ብዙ ወጣቶችን ብቻ ሳይሆን ብዙ የሀገር ውስጥም የውጭ እንግዶችንም በብዙ መንገድ ማስተናገድ የሚችል ነው። ሀሳቡ አይከፋም።
አይ እኔ ሁሌ የማወራው ጉዳይ ነው። ቤት ውስጥ ቢዝነስ ስለምሰራ ከተማ ውስጥ መድኃኒት መደብር አለኝ የራሴ። ስለዚህ ያንን shift ለማድረግ ሁሌ ያወራለሁ። ባለ ነገር እኔ እንደው ያለኝን ሁሉ እየሰጠሁ ባለኝ ሁሉ እየተባበርኩ ለመደገፍም ሁሉ እያሰብኩ ነው እና ደስ ይለኛል። በጣም በጣም ደስ ብሎናል። ወንጌል መሆኑ መነሻችን ወንጌል ነው። አሁን ደግሞ መሀል ላይ ወንጌል መጣ፣ መጨረሻችንም ወንጌል ነው ብዬ አስባለሁ። እግዚአብሔር ይመስገን።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ቆይታ እያደረግን ያለ ነው ከቤዛዊት እና ከቤተሰቦቿ ጋር አንድ ላይ ምስክርነቷን እየሰማን ነው። የመጨረሻው እንግዳዬ አብሮኛለ፣ ራሱን ያስተዋውቀናል። ስለ እሷ በእሷ ህይወት ውስጥም የተወሰኑ ነገሮችን እሷም በምስክርነቷ ጠቅሳለን ስላለፈች ከእሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ስምህንና ከእሷ ጋር እንዴት ነው የምትተዋወቁት?
አሸናፊ ልንጂሳ እባላለሁ። እዚህ already በተከራይቼ ነው የምኖረው። ወደ አንድ አመት አካባቢ ይሆነኛል እዚህ ከተከራየው እና እዚህ አካባቢ ከቤት ጋር ያለን ግንኙነት ያው እንደ ቤተሰብ ተግባብተናል። በዛ በደንብ እንቀራረባለን። ስለዚህ አንዳንድ ነገሮች እናወራለን። ያው አይ normally እዛ ሐዋሳ already አንድ አመት ነው እዚህ የመጣሁት። ሐዋሳ ነበርኩና እካፈላለሁ። ሐዋሳ በነበርኩበት ሰዓት ማርሲል እከታተላለሁ።
እስቲ ስለ ቤዛ ምንድን ነው የምታውቀው ነገር የነበረው? ለውጧንስ እንዴት ትገልጸዋለህ?
ቤዛ ያው በቤቷ ቡጡ ነው የምንላት በቤት ስሟ። ምንድን ነው already ከአንድ አመት ከ6 ወር በፊት ወዲህ ማርሲል በባለፈው መልካም ወጣት ከመሄዷ በፊት ምንድነው በቃ already ማንም የዓለም ላይ የሚከናወኑ ነገሮችን እናወራለን፣ አንዳንድ ነገሮች ምናምን already በዛ ጥሩ ያልሆነ ህይወት እንደነበራት ነው። በጣም ረጅም ጊዜ ነው ቶሎ ቶሎ ቤት ማትመጣም፣ ያኔ አልፎ አልፎ ነው የምትመጣው። ግን በዛ ነው እናወራለን ባለችው አጋጣሚ ያው ምስክርነት እንደተሰጠችው እና በዛ ሁኔታ ላይ እንደነበረች ነበረ የዛ ጊዜ የዛ ዘመን ጊዜ።
ምን አይነት ባህሪ ታይባት ነበር በዛ ሰዓት ላይ? ወጣት ናት ገና ብዙ ነገሮች የሚጠበቁባትም ጊዜ ነበርና እንደው ያንን ባህሪም ስታይ ምን ትል ነበር?
አይ እኔ እንደ ክርስቲያን normally ያው እቀርባታለሁ already ያኛውን ማንኛ የዛኛውንም ህይወት ስለማውቀው እና እናወራለን በዛ ርዕስ ላይ ማለት ነው። እንዲህ አይነት ነገሮች አሁን የምታሳልፋቸው መቃሙ እና ሌላ ሌላ ነገሮችም አጠቃላይ ነገሮችን ህይወቶችንም ስለማውቃቸው እኔ በዛ ርዕስ ላይ እናወራለን። ተገቢ አይደለም የሚለውን ርዕሶችን ከዛ እንደዚህ አይነቱ እያወራን አሁን የተባለው የመልካም ወጣት period ኦች ላይ አወራን እንደዛ። ከዛ እንመዘገባለን ምናምን ማለት team group ነበራቸው እና በዛ በቃ እስቲ እናያለን ምናምን አልኳት። ከዛ እንደተባለውም ጊዜ በጣም እየናፈቁ ቀኑን ማለት ነው አራት ዙር ምናምን መሰለኝ ጊዜው ባላስታውስም በቃ እየናፈቁ እየናፈቁ በዛን ጊዜ ሄዱ። በቃ ከዛ በኋላ ስትሄድ ሊሄዱም ሲሉ ከመሄዳቸውም በፊት ያው ካላት ባህሪ አንጻር ስናይም ያው ወጣትነትንም የወጣትነትን ህይወትንም ስለምናውቅ አይ አንቺንማ በእርግጠኛ ብትሄጂም መድረክ ላይ ወጥተሽ ካላለቀሽ እኔ በግሌ አላምንሽም አልኳት። ከ team ኡ እንደውም team ኦቹን ነው ያልኳት እንዳለ ያሉት ጓደኞቿን ሄዷል አራት አምስት ምናምን ነው የሄዱትና አናምናችሁም። እሷ ቤትም ስለምናወራ በእንዲህ ነገር ጊዜውም እየተቃረበ ሲሄድ እንደ ርዕስም አንዳንድ ርዕስ ስናወራ አይ በፍጹም አላምንሽም ወጡ የግድ ከሄድሽ መድረክ ላይ ማየት አለብኝ።
ከዛ በፊት 1 2 3ን ፕሮግራም አይታችኋል?
አዎ አይተናል። ያው እከታተላለን normally ዘንድሮም ሳይሆን የየዓመቱን normally እንከታተላለን። እሷ ስትሄድ ግን አሁን በዛን ጊዜ ያው ያለው ነገር ስናይ ታደርጋለች ብዬ አልገምትም። Already ያው ከዛም የባሰ ከእሷም የባሰ ህይወቶች ብዙ ህይወቶች ምስክርነት እናያለን። እሷንም ግን አሁን ባለበት ሁኔታ ካላት አሁን ቀድሞ ባሉ ምስክርነት እንደሰማችሁት ማለት ነው እንዲህ አይነት ወጥታ መድረክ ትመሰክራለች ብዬ አላስብም ነበር። ከእሷ ይልቅ ሌሎችን ነበር የምጠብቀው። በመጀመሪያ ደረጃ ቀጥታ ተነገረኝ እና ቴሌቪዥን ይናወሩ ደውሎ ማለት ነው። ከዛ ሩጬ እዛ ጎረቤት ፊት ለፊት ነኝና ሩጬ ከፈትኩና ሰዓት already ሊያልቅ ግማሽ ነበር የቀረውና ማመን አቃተኝ። ከዛ ወዲያው ደወልኩኝና ቡጤ እንኳን እግዚአብሔር ረዳሽ እና ካሉት ከነኛ ውስጥ እንደውም እግዚአብሔር ቀድሞ ለእሷ ደረሰ ማለት ይቻላል። መድረክ ላይ ወጥቶ መመስከር ቀላል አይደለም። ያው ዝም ብዬ sense አደረገው ሰው ሚስጥሩን የሚያወራው ለማንም ተናግሮ የማያውቀው ሚስጥር ነው ሰው የሚያወራው እና አንዳንዴ እኔስ ብሆን ማንም ሰው ሚስጥር አለው normally አያወራዋለሁ እንዴት ላለ ስለዚህ ያንን ወጥታ ለዚህ እድል ሰው ካልተነካ አያወጣም እና እንደዛ ተነክታ በዮኒ ትምህርት ተነክታ ብሎም እንደና ደግሞ ለምስክርነት ወጥታ በእንባ የጸሎት ደግሞ ውጤትም ነው። ያው ቤተሰብም ሆነ ማንም ሰው የሚያውቃት ያው በወንጌል ቤተሰብ ውስጥ ያደገች ናትና ከዛ ውስጥ መገኘት ወደ ውጭ ወጣ ሲባል ዓለም ውስጥ ገባ፣ ከዓለም ደግሞ መመለሱ ያው እድሜዋ ሳይበላ መመለሷ እግዚአብሔር በጣም ደርሶላታል። ያው አጠቃላይ የቤተሰብ ጸሎትም ደርሷል ብዬ መውሰድ እችላለሁ።
እንግዲህ ተመልካቾቻችን እስካሁን የነበሩ ምስክርነቶችን ሰማችኋቸው። ብዙዎቹን እንደዚሁ በመልካም ወጣት ፕሮግራማችን ላይ ግለ ታሪኮቻቸውን እያሰማናችሁ እያስመለከትናችሁ ቆይታችን እናደርጋለን። ተመልሻለሁ አሁን ወደ ቤዛዊት። ምናልባት ቤዛዊት የዚህ የወላይታ ሶዶ የመልካም ወጣት ማዕከል መገንባት ምንድን ነው የሚጠቅመው ነገር? በተለይም እዚህ ሶዶ አካባቢ አዳዲስ ነገሮች እየተከሰቱ ነው። ወጣቶች አካባቢው የወንጌል አካባቢ ከመሆኑ ባለፈ በዛው መጠን ደግሞ አሁን የምናያቸው አዲሱ generation ላይ እዚህ አይነት ትውልድ ላይ እየተከሰተ ያለው አንቺም ህይወቱን አጫውተሽናል እና እንደው ማዕከሉ መገንባቱ ምን የሚሰጠው ጥቅም አለ? ለወጣቶችስ ምን ታስተላልፊያለሽ? በማዕከሉ ግንባታ ላይ አብሮ ከመስራት ጋር አንጻር።
ማዕከሉ እዚህ ከተማ ውስጥ መገንባቱ በጣም ብዙ ጥቅም አለው ብዬ አስባለሁ። ከተማው በጣም አንደኛ በጣም ጠባብ ነው። ለወጣት የሚሆን ከተማ አይነት አይደለም። ማለት ግዴታ ወይ ቤትህ ወይ ቤተ ክርስቲያን ውስጥ ምናምን ሃይማኖት ላይ ጠበቅ ያልክ አይነት ሰው ካልሆንክ በጣም ነው ከተማው የሚከብደው። ምክንያቱም ወደ ሱስ ግዴታ እንድትቅም ግዴታ እንድትጠጣ ነው የሚያደርገው ከተማው። እንዴት መሰለ ምንም መሄጃ ምናምን ስለሌለው በጣም ብዙ ጊዜያቸውን የሚያጠፉበት ነገር ስለሌለ ወደ ሱሱ፣ ወደ አልባሌ ቦታ ወይ ወደ አላስፈላጊ የሆኑ ነገሮችን እንዲያደርጉ ይገፋፋልና ይሄ ማዕከል መገንባቱ በጣም ብዙ ጥቅም አለው ብዬ አስባለሁ። ምክንያቱም በጣም ብዙ ነገር አለው ማዕከሉ ግንባታው ሲያልቅ የሚሰጣቸውና ከዛ ከዛ አንጻር በጣም ተጠቃሚ ነን ብዬ አስባለሁ። Especially ወጣቶቹ በጣም በድጋፍ እንኳን እኔ የምችለውን ያክል እኔ ወጣቱም እርግጠኛ ነኝ ደግሞ የሃይማኖት ማለት ሃይማኖታዊ የሆነ አይደለም፣ የማንኛውም አይነት እምነት ተከታይ የሆነ እንትን ሊለው የሚችለው አይነት ስለሆነ ሁሉም ወጣት ተጠቃሚ ነው እና በሚችለው አቅም መርዳት ቢችል ማንም ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ በአካል ሄደ መስራት ያለብህም ነገር ካለ ቢረዳ እኔ በራሴ በጣም ዝግጁ ነኝ ምንም ነገር ለማድረግ እና በጣም ብዙ ጥቅም አለው ብዬ ነው የማስበው።
እንግዲህ አሁን አንደባበቅም። እኛም ጀማ መድረክ ላይ በደንብ ስንሰማ ነበር እና እዛ ላልተለወጡት ጀማዎች የምታቀርቢው ጥሪ፣ አብረውሽ አሁን ላሉት ደግሞ የምታስተላልፊው መልእክት ካለ?
ጀማ ማለት እኔ እንደ ሌላው ሰው አንድ ጀማ አይደለም ያለኝ፣ ማለት በጣም ብዙ ጀማዎች ናቸው ያሉኝ እና አንድ ጀማ አለ ከዘጠነኛ ክፍል እንትን ነን፣ ብዙ ነን፣ አስራ ምናምን 12 13 ነን እና ነው ወይ አራት አምስት ሴት ሌሎቹ ወንዶች ናቸው እና እኔ ነኝ ከዛ ውስጥ አሁን እኔ ነኝ በቃ ያለሁት። ሌላው በሙሉ አሁን ከዚህ በፊት በነበርኩበት አይነት ህይወት ውስጥ ነው ያለው እና ይሄ ነው ልላችሁ አልችልም። ማለት አሁን እኔ እዚህ ላይ ሆኜ ሳወራ የሆነ እነሱ ላይ እንደ መፍረድ ነው የሚቆጥሩት እና እንደ ቀልድም ነው የሚያስቡት። እንደውም አንድ ከጀማችን መሀል አንድ ልጅ አለች እና ደወልኩላት ምናምን ስትለኝ እንጠጣ ምናምን ነገር ስትለኝ ወይኔ መጠጥ አቆምኩ። መጠጥ ብታቆሚስ ምን ችግር አለው? ከኛ ጋር አብረሽ ትሆኛለሽ ምናምን ስትለኝ አልሄድም፣ በቃ እኔ እንደዛ አይነት ቦታ መሄድ አልፈልግም። ሲቀጥል ልታገኘኝ ከፈለግሽ ካፌ ቅጠሪኝ፣ እኔ ካፌ አይመቸኝም ምናምን ብላ ዘጋች። እንደዛ ብላ ዘግታ አንድ ደግሞ ከጀማችን ሌላ የሄደች ልጅ አለች እና ለእሷ ነገረቻት እና ምንድን ነው ለውጥም አለ ምናምን ነገር አለችኝ። አዎ ለውጥ አለ፣ ባይሆን ተዘጋጅ አልኳት። ለምን ነው አለች። የሚቀጥለውን መልካም ወጣት 2012ን አብረን እንሄዳለን። ማ እኔ አለችኝ እና ስሟን ጠርታ እኔ እንዳታስቢ፣ ሲቀጥል ሁለተኛ እንዳትደውይልኝ ብላ ዘጋች። ቀረ ማለት ነው። እና በጣም ወሳኙ ነገር ደግሞ እንደዚህ አይነት ነገር ውስጥ ስትሆን እኔ በጣም ብዙ ጓደኛ ነው ያለኝ፣ በጣም ብዙ ጀማ ውስጥ ነው ያለሁት እና መጀመሪያ የወሰንኩት ከዛ ስመለስ እንዲህ ቲቪ ላይ እንደ መቅረቤም እንደ መመስከሬም ቢያንስ ለሌላው ሰው እንትን እንዳልል የምሄድባቸውን ቦታዎች ተው፣ ጓደኞቼን ለየው ምናምን አብሮኝ የሚውሉ ሰዎችን መምረጥ ጀመርኩና አሁን ላለሁበት ሁኔታ እንደውም አንድ ቅድም እያመሰገንኩ የረሳሁት አንድ team አለን እና እኔ በአራተኛ ዙር አንድ በአምስተኛ ዙር ደግሞ የመሰከረ አንድ ጓደኛ አለን እና አንድ ላይ አንድ team አለን እና አሁን Study አጋፔ ይባላል እና team ኣችን study የምናደርግ ልጆች አለን። ሁላችንም ተመሳሳይ አይነት ሁኔታ ውስጥ የነበረ ልጆች ነን እና አንድ እንደ ዮኒ እግዚአብሔር ለዚህ ወጣት የሰጠው አንድ አስተማሪ አለን፣ ዶክተር ደረጀ ይባላል። በጣም ነው የማመሰግነው። ማለት በጣም እንደኛ ሆኖ ነው አሁን ባለንበት ሁኔታ አሁን ያለንበትን ሁኔታ እንዳንለቅ በጣም ብዙ ነገር እያደረገ ነው ያለው እና በጣም ነው የማመሰግነው። በጣም ደስተኛ ነኝ። አመሰግናለሁ። ከዮኒ በመቀጠል ዶክተርን በጣም ማመስገን እፈልጋለሁ እና እኔ ጀማ ውስጥ የነበራችሁ ልጆች እርግጠኛ ነኝ አሁን እኔ በራሴ እርግጠኛ በሁለት እግሬ ስቆም እርግጠኛ ነኝ እንደምመልሳችሁ እንደማመጣችሁ እና ተስፋ አልቆርጥም። እርግጠኛ ነኝ እና ትመለሳላችሁ። እንደኔ እንደዚህ እንደምትመሰክሩ ተስፋ አደርጋለሁ።
ስለዚህ ማዕከሉንም እንገነባለን፣ የጠፉትም ይመለሳሉ፣ ያለውም ይጠነክራል።
እንመልሳለን።
አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ የመልካም ወጣት ግለ ታሪክ ፕሮግራማችን እንደምትመለከቱት በተለያዩ ቤቶች እየተንቀሳቀስን ባለፉት ጊዜያቶች በተለይም በ2011 ዓ.ም የመልካም ወጣት ስልጠና ላይ ተሳታፊ የነበሩ፣ በተለያዩ ችግሮች ውስጥ የነበሩ ተለውጫለሁ በሚል ምስክርነት የሰጡን፣ ይህንን ምስክርነት ደግሞ ለእናንተ ምን ያህል እነዚህ ልጆች ተለውጠዋል፣ መድረክ ላይ ከተናገሩ በኋላ ለውጣቸው እንዴት ነው፣ ከቤተሰብ ጋር፣ ከአካባቢ ጋር፣ ከተለያዩ ማህበረሰቦች ጋር ስለ እነሱ ምስክርነት እያወራን እየቀጠልን እንገኛለን። ቀደም ሲል ከቤዛዊት ጋር የነበረን ቆይታ የእስካሁኑን ይመስል ነበረ። ከሚያውቋት ሰዎች ጋር፣ ከእናቷ ጋር፣ ከአክስቷ ጋር በራሷ ምስክርነት ሰምታችኋታል። ቀደም ሲል የነበራችሁ ጀማዎች ብላም መልእክት አስተላልፋለች። መለወጥ በክርስቶስ ስለሆነ ሁላችሁም ይህንን ምስክርነት እንደሰማችሁ አዲስ ለውጥ እንደምታመጡ ተስፋ አደርጋለሁ። የሌሎች የወላይታ ሶዶ ከተማ ወጣቶችንም እንደዚሁ ምስክርነት ይዘንላችሁ እንቀርባለን። የመልካም ወጣት ግለ ታሪክ መሰናዷችን የእስካሁኑን ይመስል ነበረ። አብሬያችሁ የቆየሁት ተዋናይ ልሳን ወርቅ፣ በቀረጻው ሙሉቀንና በቃሉ አብረው ነበሩ። ስለነበረን ጊዜ ከልብ አመሰግናለሁ። ጤና ይስጥልኝ።